ምግብ ምግብ የለም።
የለም።
ምግብ ገና አንዱ ይዞኝ በጣም ኃይለኛ ምግብ ነበር።
ዝነኛ ሆኖ ነበረ።
3 ቀን አድራለሁ ምግብ አጥቼ፣ 4 ቀን አድራለሁ ምግብ አጥቼ። ባልከፈለው ዋጋና ለሌላ ስጋዊ ህይወት የሚከፈለው ዋጋ አይገናኝም። እንደ ማንኛውም ቁስል ቆስሎ ድኖ አለ ጊዜው በዛ ጊዜ ማለት ነው። እና ይሄኛው ተሰብሮ ነበረ። እዚህ ጋር ሰባራ ናት እቺ። ሲመጣ እንደዚህ እንደዚህ እያደረኩ ነው ማሳልፈ የነበረው እና አጋጣሚ ተሳስቼ ከተትኩ አፍ ውስጥ ስቆርስ ያንን የበላኝ እና እጄ ያስፈታው ተፈቶ ምናምን መቅምቆ በስብሶ ምናምን ነበረ። ሌሎቹ ባጭሩ ድነው ይሄኛው በጣም አስቸገረኝ። በቃ መጨረሻ አስከፍቼ በቃ ይገማል፣ በጣም ነው የሚገማው። በቃ እና ሌሊት በቃ የገዛ እጄን ይዤ ማደር በጣም ከባድ፣ የቤተ ክርስቲያን ገንዘብ መብላት በጣም ከባድ መቅሰፍት ነው አይበላም። ሁሌ ሃይማኖት አለው አንዳንድ ስርዓት አሁን ለምሳሌ ማማተብ እንኳን ሰው በስርዓት የማያውቁ ሰዎች አሉ። እንደ አባት እንደገና ከሳሪስ ቀይ አፈር ተነስቼ እንደገና መጥቼ ጎሮ ማርያምን ጎሮ እንደገና ሌት በእግሬ። እንጀራ ያለ ወጥ አይበላም። መንፈሳዊ ሕይወትም ደግሞ ያለ ፈተና አይኖርም።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልብ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። ዛሬም እንደተለመደው አዲስ እንግዳ ይዘን መጥተናል። የዛሬው እንግዳ እንግዲህ የወንዶች ተዋጽኦ ቀንሷል እያልኩ ባካችሁ ኑ ባካችሁ እያልኩ ነው። ዛሬም እንግዲህ አንድ ወንድሜ መጥቷል ታሪኩን ሊያካፍለን። የዛሬው ባለ ታሪክ እንግዲህ ለየት ያለ ጉዳይ ነው ይዞ የመጣው። እኔ እንግዲህ ለየት ብሎብኛል። ገብርኤል ገንዘብ አበደረኝ እና ይሄን ታሪክ ማውራት እፈልጋለሁ አለ። ገብርኤል ገንዘብ ያበድራል እንዴት ነው ያበደረው ብዬ መስማት ፈለግኩኝ። ሌሎችም ደግሞ በህይወት ውስጥ ብዙ ሊያወራቸው የሚገባው ወይም የፈለገው ታሪክ አለ። የተወሰነውን ደረጃ ልኮልኝ በ5 ደቂቃ ታሪኩን ልኮልኝ ሰምቼዋለሁ። እስቲ እንደው ቢያወራን ለተመልካችም ይመጥናል ብዬ ስላሰብኩኝ ይዤው መጥቻለሁ። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውልን። በዋትሳፕ፣ በቴሌግራም፣ በኢሞና በቫይበርም እንደዚሁ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ብትልኩ አይተን ገምግመን እንጠራችኋለን። የዛሬ ባለ ታሪክ ታሪክ ምንድን ነው? ዩቱብ ቻናሌን subscribe፣ like እና comment ማድረግ እንዳትረሱ። አብዛኛው ተመልካች subscribe እያደረገ አይደለም እያየን ያለው፣ እያየን analytic ውስጥ ሰው። ስለዚህ subscribe አድርጋችሁ ታሪኩን ብታዩ ደስ ይለኛል። ቤተሰብ ሁኑ፣ ተከታተሉን፣ ታሪካችሁን አካፍሉን። የዛሬ ባለ ታሪክ ምን ይመስላል? እኔ አርቲስት ገነት ንጋቱ ፕሮግራሙን መራዋለሁ። አብራችሁን ቆዩ። የዛሬ ባለ ታሪክ ታሪክ እንግዲህ እዚያ እንሰማለን አብረን። ማን ልበል ሙሉ ስምህን?
ስሜ ሙሉጌታ ማሞ ይባላል።
እሺ።
ተወልጄ ያደግኩት በኦሮሚያ ክልል ኢሉባቦር ዞን መቱ የሚባል ከተማ ነበረ እና ከዛ ያደግኩት ደግሞ እዛው መቱ ገጠር ውስጥ ነው የተወለድኩት። መቱ ከተማ ነው ያደግኩት። ደግሞ መዳሉ የሚባል ገጠር አለ። እዛ ነው ያደግኩት መጀመሪያ ማለት ነው።
ከተማ ተወልደክ እንዴት ገጠር ሄድክ?
ከተማ ተወልጄ ገጠር የሄድኩበት ምክንያት እናታችን ለኛ ብላ በፊት ያው ታሪኩ ትንሽ እንትን ይላል።
አውራኝ ታሪክን መስማት ነው የምፈልገው አይደል?
ቤተሰቦቻችን ስራቸው ይሄ የድሮ ባላባት የሚባሉ ዘሮች ናቸው ፊት ማለት ነው። እና በዚያ ዘመን ማለት ደግሞ ሁሉም ነገር አለ ከከተማው ማለት ነው። ከዛ በዛን ጊዜ ይሄ እኛ ስንወለድ አካባቢ ደርሶ ያ ነገር ይቀርና ይቀየራል። አዎ፣ ይቀርና ከዛ የሚበላ የሚጠጣ ማህበራዊ ኑሮውን ለማንቀሳቀስ ምቹ አልነበረም እና ችግሮች፣ ፈተናዎች መጡ ማለት ነው። በዛን ጊዜ እናታችን አባታችን እኛን ይዘው ወደ ገጠር ገቡ። ይሄ መዳሉ ወደ ተባለው አዎ ከብዷቸው፣ በዛ ምክንያት አስበው ነግረውናል በደንብ አድርገው ይሄን ነገር እነሱ ማለት ነው።
ኑሮ ከበዳቸው።
እኛን ለማሳደግ ያ ቦታ ምቹ አልነበረም ከተማው ማለት ነው። እና ወደ ገጠር መሄድ ግድ ሆነ። ገጠርም ደግሞ ፊትም መሬት ስለነበረ ማለት ነው። ስለዚህ አርሶ ለማኖርም ያ ምቹ ነው። ከከተማ ያው ከተማ ከተማ ነው፣ ምንም አይኖርበትም ስለሆነ በዛ ምክንያት ነው ከልጅነት በህፃንነት እዛ ይዘውን ገብተው እዛ ያው እየታረሰ ነው ይኖር ነው ማለት ነው ያደግነው። እዛው ሆነን ስናድግ ያው ዓለማዊ ትምህርትንም በዛ እየተማርን መንፈሳዊ ትምህርትንም በዛው ልክ እየተማርን ነው አዎ ያደግነው ማለት ነው።
ስንት ናችሁ?
ሶስት ነን፣ ሁለት ወንድና አንድ ሴት። አዎ እና የእናቴ እናትም ያው ሁለት ወንድ አንድ ሴት ናቸው ወልዶ የነበረው የወለዱት።
እኩል አንድ አይነት
አዎ እና እናቴም እንደዛ ሶስት አጋጣሚ ሁለት ወንድ አንድ ሴት ነው የወለደችን። በዚህ መልኩ አሳደጉን። እኛ ብዛት ያው በቤተ ክርስቲያን ዙሪያ ነው ትንሽ ከኛ ቤት የኔ ማለት ነው። በዛ መልኩ አደግን። ከዛ ደብሬ መቱ ደብረ ብስራት ቅዱስ ገብርኤል ነው የሚባለው፣ ገብርኤል ቤተክርስቲያን ነው። እና ከዛ በዛ መልኩ እያገለገልን ድቁናም እዛው መቅደስ ውስጥ ነው የወሰድነው። ድቁናውንም ያው የሰጡን ብፁዕ አቡነ ፊልጶስ ይባላሉ፣ ሊቀ ጳጳሳችን፣ አሁን በሕይወት የሉም። እና የጠቅላይ ቤተ ክህነት ስራ አስኪያጅ ነበሩ የሆነ ጊዜ ላይ ማለት ነው። እሳቸው ነበሩ። ከዛ ስንኖር በአገልግሎት እዚያው ደብራችን እያገለገልን እያገለገልን በሰንበት ትምህርት ቤትም በቤተ መቅደስም እንደዚህ ስናገለግል ነበረ። የተለያዩ አድባራትን እየሄድን እናገለግላለን። በጣም ብዙ ገጠር መንገድ አቋርጠን ነው የምንሄደው። ብዙ መንገድ አቋርጠን ሄደን እናገለግል ነበረ። እንደዚህ የሆነን አደገንና መጨረሻ ላይ በመንፈሳዊ ኮሌጅ እንድማር እኚህ ብፁዕ አቡነ ፊልጶስ የተባሉ ሊቀ ጳጳሳችን በእነሱ አማካኝነትና እንዲሁም ደግሞ በደብራችን አስተዳዳሪ መልአከ ስብሐት ቀሲስ አየሎም ወልደ ዮሐንስ ይባላሉ። የደብራችን የዛን ጊዜ አስተዳዳሪ ነበሩ። እነኚህ ሁለቱ አብረው ሆነው እዛ ሄጄ እንድማር ከሳቴ ብርሃን መንፈሳዊ ኮሌጅ መቀሌ ከተማ ትግራይ ማለት ነው። ከዛ ወደ 99 ዓመተ ምህረት ተነስቼ ወደዛ ተልኬ ሄድኩኝ። ከዛ ከቤት ወጥቼ አላቅም። የቤት ልጅ ነኝ። ሀገርም አላቅም፣ የትም አላቅም። ቀጥታ በቃ በዚሁ የቤት ልጅ ነበርኩኝ። በዛው አንዴ በቃ ተነሳውና ወደ መቀሌ፣ ከኢሉባቦር መቀሌ ሄድኩ። መንገዱን አላቅም፣ ሀገሩን አላቅም። ከዛ ሄድን፣ ተቀበሉን። በዛን ጊዜ 19 20 ምናምን አካባቢ ነው የነበረው። ከዛ እዛ ሄጄ ቆይቼ ደግሞ አልተሳካም። ያው እንግዲህ አሁን ከዚህ ነው ፈተናው የሚጀምረው ማለት ነው።
ከዛ አልተሳካም።
አልተሳካም። አዎ።
መቀሌ ገብተህ?
መቀሌ ሄጄ ከሳቴ ብርሃን ሄደን ተወዳደርን። ስንወዳደር እንትን ነው፣ አንደኛ ከሀገረ ስብከታችንም ተወዳድረን አልፈን ነው ተፈትነን ወደዛ የተላክነው። ከዛ እዛ ስንደርስ ደግሞ የጣለን ፈተናውን መመለስ አቅቶን አይደለም። ችግሩ 14 ሰው ብቻ ነው የሚፈለገው። ተወዳዳሪ 78 ሰው ነው። ከ78ቱ ደግሞ ብዙ ብዙ percent ሊቃውንት ናቸው፣ አባቶች ናቸው፣ አዛውንታት አባቶች በጣም ብዛት የነበሩ ማለት ነው። እና በዛ የመጀመሪያ ጥያቄው ያው የጽሁፍ ጥያቄ ነበረ። ከዓለማዊ ትምህርትም አለ። ከዓለማዊ ትምህርት እንደነ ሂሳብ፣ እንደነ እንግሊዝኛ፣ እንደነ አማርኛ ነበሩ። ከመንፈሳዊ ደግሞ ያው ሰው ከግብሩ ነው የሚጠየቀው። ዲያቆን ከሆነ ከግብረ ዲቁናው፣ ቅስና ከሆነ ከቅስናው፣ እንደዛ ነው የሚጠየቀው ጥያቄ የሚቀርበው ማለት ነው። አይከብድም ማለት ነው። አዎ፣ ዲያቆን የቄስን አይጠየቅም፣ ቄስም ደግሞ የዲያቆን አይጠየቅም። ያ ስለሆነ ሁሉም ከየግብሩ ከየክፍሉ ስለሆነ አይከብድም። ከዛ ትምህርተ ሃይማኖት ይባላል እሱ ሲጠቃለል እንደዚህ ነበረ። ከዛ የጽሁፉን ጥያቄ ሁላችንም ብዙ ወጣት ነው ብዛት የነበረ እና እኛ መለስን፣ አባቶች ወደቁ። ከዛ ሲወድቁ መልሰው እንደገና የቃል ጥያቄ ደግሞ ነበረ። የቃል ጥያቄ ላይ ስንመጣ ተቃራኒ ወጣቱ ወደቀ። አዎ፣ እነሱ አለፉ። ከዛ ሲሉ ደግሞ መልሶ አሁንም ቁጥሩ፣ አሁን እነሱ እንደዚህ የሚያደርጉት ቁጥሩ እንዲወርድ ነው። 14 ሰው ብቻ ስለሆነ ማለት ነው። በሌላ ጊዜ ብዙ ኮታውም ሰፊ ስለነበረ ብዙ ብዛት ይወስድ ነበረ። በዛን ጊዜ አጋጣሚ የሆነው 14 ሰው ብቻ ተባለ፣ ቀረ። አዎ፣ ወድቀን ከዛ በኋላ አሁንም ሲበዛ አሁንም እያለፍን የተወሰነ እየወደቀ እየወደቀ ሄደና criss cross ጥያቄ መጣ። እሱ ላይ ነው ብዙ የወደቀ በቃ። ከዛ 14 ነበረ፣ 13 ሰው ብቻ አለፈና ከዛ ከተጠባባቂ ከተባለው አንደኛ ላይ የተመዘገበው 14ተኛውን ሞልቶ ገባ። በዚህ መሰረት አሁን እኛ ወጣን። እኛ ወጣንና እሺ አትውጡ አትሂዱ፣ ሂዱና ቀጣይ ዓመት ላይ ዶኩመንታችሁ ይቀመጥና እንጠራችኋለን ብለው ነበረ ጽሕፈት ቤቱ ማለት ነው። ከዛ ስንል ተማሪዎች ተናደዱ። ያው በዛን ጊዜ እንትን ነው፣ ይህን ሁሉ ዋጋ ከፍለን መተን እንዴት እንደዚህ እንሆናለን? ወጣትነት አለ። ያው የወጣትነት ደም ደግሞ ትንሽ አዎ ያ በቃ ቡር ቡር ማለት መጣ። ብዙዎች ተቆጡ። በቃ ከተለያዩ ጥጋ ጥግ ነው የመጣ ብዙ ሰው ማለት ነው። እና ከየክልሉ አንድ ሰው አንድ ሰው እንደዛ ነው እየተወዳደረ የሄደው ማለት ነው፣ ከየብሔራቱ ማለት ነው። እና ከዛ ተነሳንና እንገባለን ብሎ አንዱ ከጋምቤላ የመጣ ልጅ ነበረ። እሱ ነው የተናደደው። ከጋምቤላ ሆኖ ጋምቤላ ሰው የጋምቤላ ትውልድ ሳይሆን አበሻ ጋምቤላ የሚኖረው ማለት ነው። ከጋምቤላ ውስጥ ወክሎ የመጣ። በዛን ጊዜ እኛ የኢሉባቡርና ጋምቤላ ሀገረ ስብከት ተብሎ በአንድነት ነበረ። አሁን ተለያይተዋል። ጋምቤላ ለብቻ፣ ኢሉባቡር ለብቻው ነው ሀገረ ስብከቱ ማለት ነው። እና ከዛ እሱ ስለተቆጣ ትተን መጣን እኛ። ትተን በሱ ምክንያት ዘጠኝ ዲያቆናት ሆነን ወደ አዲስ አበባ መጣን። ወደ አዲስ አበባ ስንመጣ አንድ የሀዊ የሀዲያ ልጅ ነበረ። እሱ ይዞ መጥቶ እኔ አገርም ሰው አላውቅም ነበረ እና የአዲሱ ሚካኤል ቤተክርስቲያን አካባቢ አውቶቡስ ተራ መስመር ማለት ነው። እዛ አካባቢ ጓደኞቹ አሉ። የእሱ ጓደኛ አንድ ልጅ ነበረ። እሱ ልጅ ነው እሱ ጋር አሳረፈኝ።
እና አላቃቸውም።
አታውቃቸውም?
እሱ መጥቶ ከዛ ሁሉም በቃ ሁሉም ሰው ይወዳሉ፣ አንድነት አላቸው። እና የዛ ቤት ህይወት ደግሞ ምንድን ነው? አረቄ ይሸጣሉ፣ ሻይ ይሸጣሉ። አረቄና ሻይ ነው ብዛት ያ ቤት የሚሸጠው ማለት ነው። እና አውቶቡስ ተራ አካባቢ ደግሞ የቤት አቀማመጥ ሁኔታ ብዙ system ኦች አሉት። እና ይሄኛው ቤት ከዛ ውስጥ ምንድን ነው፣ ጣሪያ ላይም ይታደራል። ጣሪያ ላይም መኖሪያ ቆጥ በመሰላል ይገባል።
ቆጥ
አሁን እንግዲህ እኔ ጋር ትንሽ ችግሮች እየመጡ ጀመሩ። አሁን ከዚህ ጀምሮ ማለት ነው። መሬት እዛ ቦታ ወዛደሮች መርካቶ ውስጥ እየተሸከሙ ውለው ምናምን ከዛ ማታ ይመጡና እዛ አረቄው እየጠጡ ቴሌቪዥን ይከፈታል። ቴሌቪዥን ተከፍቶ speaker ይደረግና ጭፈራ ዘፈን ይከፈታል። እሱን እያዩ አብሮ ይደንሳሉ፣ እነሱ ይጨፍራሉ አብረውት ማለት ነው።
በመጠጡም ግፊት?
አዎ፣ እየጠጡ በቃ እዛው በልቶ ምናምን ብሎ ይመጡና እዚህ ጋር እየጠጡ ያመሻሉ። እስከ 7 ሰዓት፣ እስከ 6 ሰዓት ያመሻሉ ሌሊት ማለት ነው። እኔ እዛ መሀል ቁጭ እላለሁ እና እኔ የመጣሁበት ዓላማ ሌላ ነው፣ እዚህ ጋር የገጠመኝ ሌላ ነው። አዎ፣ ከዚያ እዛው ቤት እዛው ይሄኛው ልጅ ጋር እዚሁ ሰራተኞቹ ወዛደሮቹ መጥቶ የሚያድሩበት ቤት ከላይም ይታደራል፣ ከታችም ይታደራል። በሌላ አማርኛ ያው አልጋም ነው ማለት ነው።
አልጋ ነው።
አዎ፣ ላይ ሁለት ሁለት ብር ይከፍላሉ ላይ የሚተኙ፣ ታች ምድር ላይ ደግሞ ተነጥፎ የሚተኙ ደግሞ አንዳንድ ብር ይከፍላሉ በዛን ጊዜ። እና አሁን
ላይ privacy ተጠብቋል። በቃ safe ነው በጣም።
አዎ፣ እሷ እንዴ እሱ በጣም በቃ ፎቅ ላይ ነው።
ፎቅ ላይ ነው ማለት ነው።
ከዛ በመሰላል ይገባሉ። እኔ ደግሞ አይቼ አላውቅም በዛን ጊዜ፣ በቃ እያየኋቸው ዝም ነው የምለው በቃ። እና ከዛ መሬት ነው እና እኔ ገንዘብ የለኝም። ስለዚህ ተብሎ ያ ዱቤ ነው የተኛሁት በዛን ጊዜ። ይዤ የመጣሁት ብር አለቀ። ከዛ ይዤ የመጣሁት ብር አለቀ። ከዛ እንደገና ቤተሰብ ጋር ደውዬ እስኪመጣልኝ ድረስ ደግሞ በመሀል ትንሽ ተቸገርኩኝ። በዛ ጊዜ ደግሞ system እንደዛሬ የለም። ብር ከዛ ባንክ ይገባና ከዚህ ባንክ ይወጣል። ያ ያ ነገር ነበረና እንደገና ገንዘቡ ደግሞ ከዛም ተፈልጎ ገና arrange ተደርጎ ነው የሚመጣው ስለሆነ gap ትንሽ ረዘም አለብኝ እና ከዛ በዱቤ ነበረ ምግብ። በቃ እነሱ በጣም በጣም ወደዱኝ። በቃ አያውቁኝም እና በጣም ወደዱኝ። ልቤ በቃ እስኪደክመኝ ድረስ ሻይ ማለት ነው። ሻይ እንደ ልብ ነው በቃ የሚጋብዙኝ። ሻይ በቃ ሻይ ምግብ ምግብ የለም።
ምግብ የለም።
ምግብ ገና አንዱ ይዞኝ ሌላ ቦታ ሄዶ፣ አንድ ልጅ አለ ከነሱ የሚለየው፣ ሁሌ እየመጣ ይዞኝ ሄዶ ሄዶ ያበላኛል። ከዛ በራሱ ገንዘብ ማለት ነው። ከዛ እዛ መሬት መተኛቱ ከበዳቸው። እኔ መሬት ማስተኛት ማለት ልጁ በጣም ከበደው፣ ባለቤቱ ማለት ነው። ከዛ bench ምንድነው አግዳሚ ወንበርን ገጣጥሞ እሱ ላይ አንጥፎ እሱ ላይ ያስተኛኝ። በቃ እኔ እዛ ላይ ነው የምተኛው። ከዛ እንደዛ ሆኜ የተወሰነ ለአንድ 3 ሳምንት ያህል እዛ ቆየውና ሀሳብ አምጥተው ታሪኬን ነገርኳቸው። የመጣሁበትን ዓላማ ያው የታወቀ ነው። ከዛ እስቲ ይሄኛው እስክታሳካ ድረስ አንዳንድ ስጋዊ ስራዎች እንድሰራ ምናምን ብለው ሀሳብ አመጡልኝና መርካቶ ውስጥ ደላላዎቹ ጋር ወስደውኝ እዛ ሄደው አስቀመጡኝ። ከዛ የት እገባለው? ቄራ አካባቢ ሀሮም ሆቴል፣ በፊት ንጹህ ሆቴል የሚባል ነበረ እና እዛ መጥቼ እንደገባ ተደረገ። በምንድን ነው የምመጣው? በአልጋ ክፍል፣ አልጋ ማከራየት። አዎ። በዛ ስመጣ አሁንም በቃ ጭንቅ መጣብኝ። አሁንም እዛ ምንድን ነው አሁንም በቃ በአጠቃላይ ከህይወቴ ጋር የሚገናኝ ነገር ላገኝ አልቻልኩም። አዎ። እንደገና እዛ ሲሆን አልጋ ሲከራይ አልጋ አካባቢ ያሉ ነገሮች በጣም ከባድ አጸያፊ ነገሮች አሉ። በቃ ከአንቺ ህይወት ጋር የማይስማሙ ብዙ ነገሮች አሉ እና እንዴት ላድርገው? ያው ሰው ተጠቅሞ ሲወጣ ማጽዳት አለ። በቃ ማጽዳት ሲባል ደግሞ ብዙ ነገር ነው የሚጸዳው። አሁን በቃ እኔ በአንድ ሀሳቤ በቃ እሱ እየጨነቀኝ እያረኩ ነበረ። አንድ ሴት ልጅ ነበረች። እሷ ጽዳት የምታጸዳ ምናምን፣ ቤቱን ነው የምታጸዳው። ያኛውን እኛ ነው የምናጥበው አሉ ልጆች እያጠብን እንደዛ እያደረግን ነበረ። አሁን እዛ እያለሁ አንድ parking አለች፣ parking የምትሰራ ነበረች እና እሷ እዛ ሁኔታዬን ስታይ ምናምን ቀረበችኝ። ስትቀርበኝ ነገሬን ነገርኳት። ደነገጠች። እንዲህ እንዴት አድርገህ አንተ መንፈሳዊ ህይወት ላይ ሆነህ እንዴት እዚህ ትሰራለህ ታዲያ አለችኝ። ከዛ አሁን ምክንያቱን ነገርኳት፣ በቃ በችግር ምክንያት እንደሆነ። ከዛ ጀምራ አልተኛችም። እየወጣች እየገባች እየተጨነቀች፣ ከዛ ልጆችን እያማከረች እየፈለገች ስራ ማለት ነው፣ ስራ እየፈለገችልኝ አንድ ጫማ ሊስትሮ የሚሰራ ልጅ ነበረ። እሱ የጅማ ልጅ ነው፣ መሐመድ ነው የሚባለው። እሱ የት ሆኖ ነው የሚሰራው? ጎተራ አካባቢ ሊስትሮ ይሰራል። ከዛ ከእሱ ጋር ይተዋወቃሉ። እሱ ደግሞ ልጁ ሃይላንድ ይሰራል። ሃይላንድ የሚባል ውሃ ፋብሪካ ይሰራል። ሃይላንድ ፋብሪካ ሳሪስ ነበረ በዛን ጊዜ፣ አሁን የለም። እዛ ጋር ይሰራ ነበረ በረዳትነት አይደለም፣ ውስጥ ነው፣ ፋብሪካ ነው የሚሰራው። ከዛ እሱ እዛ ስራ ፈልጎ እንዲያስገባኝ ነገረችው። ከዛ አገኝልኝ። ሲያገኝልኝ ደግሞ አንድ ልጅ ደግሞ የአምቦ ልጅ ነበረ። እሱ ደግሞ የእሱ ጓደኛ ነው፣ ይተዋወቃሉ። አሁን ሶስታችንም ተገናኘን።
ገባችሁ?
በልጁ ምክንያት አዎ ተገናኘን። ስንገናኝ አብረን ተከራይተን እንድንገባ ተደረገ። የት ነው የምንገባው? ብሔረ ጽጌ ማርያም አካባቢ። ከዛ ሶስታችን ሶስት ወንደላጤ ሆነን ገባን። እየኖርን አብረን ያው እየበላን አብረን እየጠጣን እንደዚህ ስንኖር ስንኖር የአምቦ ትምህርት ቤት አቋርጦ ነው የመጣው። ኮሌጅ አቋርጦ መጣ። ተመልሼ ልማር አለ። ይሄኛው ደግሞ high school አቋርጦ መጣ። ልማር ብሎ ይገባል። ከዛ እኔ ቀጠልኩ። ከዛ በኋላ ሌላ ልጅ አንድ የአምቦ ልጅ ያገኘውና ከሱ ጋር ገባለሁ። ከሱ ጋር እየኖርኩ እዛው ሃይላንድ እየሰራን እኔ ሽያጭ ክፍል ነው የምሰራው፣ እሱ ፋብሪካ እሱ ውስጥ ነው የሚሰራው። ደሞዛችን 135 ብር ነው በወር የምናገኘው። ከዛ የቤት ክራይ 300 ብር ነው የምንከፍለው። ከዛ እንደዚህ እያዋጣን እያዋጣን ነበረ ስንሰራ የነበረ፣ አልሆነም። ከዛ ምንድነው አሁን ሰንበት ትምህርት ቤት ጎፋ ገብርኤል ገባው። እዛው ደብር ያው ቄራ እዛው ሆቴሉ እያለው ነው ጎፋ የጀመርኩ። አዎ። ከዛ እንደዛ እያገለገልኩኝ እዛው ኮርስም እየወሰድኩ እንደዚህ እያደረግኩኝ በእኔ አገልግሎትም በዛ ነው እንትን ስል ነበረ። ከዛ ሃይላንዱ ገብቼ እዛ ለ3 ዓመት ከ7 ወር ነው የሰራው ሃይላንድ፣ 2001 23 እዛ ነበርኩኝ። በዛን ጊዜ ግን እሱን ሲሰራ የሚበላ ያው ሰው ሳይበላ አይኖርም አይደለ? አሁንም ምንድነው ተጠሪነቱ አሁንም ለመንፈሳዊነቱ ነው። ይሄኛውን ለማሳካት እችን በግራ በኩል ያለችውን የስጋን ስራ እየሰራው መንፈሳዊ ህይወትን አዎ እያጠናከርኩኝ እግዚአብሔርን እጠብቃለሁ የሚለው ፕላኔ በቃ። ከዛ ምንድነው ስንሄድ አበል 8 8 ብር አለች የምትሰጠን ከውሃው ማለት ሽያጭ ላይ ስንውል ማለት ነው። ያቺ አበል ጠዋት ነው የምታልቀው። ጠዋት የምታልቀው ደህና ነገር በልተን አይደለም። አዎ፣ እሷ ምን እንበላለን? ሻይና ይሄ ቆቆር የሚባለው እሱ ደግሞ ለእኔ አይመቸኝም፣ በጣም አይስማማኝም። ስበላ ያመኛል። ያው ግድ ስለሆነ ደግሞ እበላለሁ። ለምን ትንሽ አንድ 4 ብር ከ50 ወይ 4 ብር ለማትረፍ ወይ 3 ከ50 ወይ 4 ብር እሱን እበላለሁ ከአንድ ሻይ ጋር ማለት ነው። አምባሻ ሲመጣ አምባሻ እንበላለን። አምባሻ ከሌለ ግዴታ እሱን ነው የምበላው እና ስበላው ደግሞ በጣም የቃሩ በጣም ያመኛል። ከዛ እንደዚህ ነበረና እንደዛም ሆኖ መኪና ይበላሻል። መኪና ሲበላሽ ግቢ ነው የምንውለው። ግቢ ስንውል ግቢ አትወጪም። በቃ ህጉ ነው። ግቢው 1 ሰዓት ትገቢያለሽ፣ 11 ሰዓት ነው የሚወጣው ስራ ከጠፋ ከሌለ ማለት ነው። ግዴታ እስከ 11 እዛ ስንውል አበል አናገኝም፣ የምንበላ የምንጠጣ አናገኝም፣ ምንም የለም እዛ ቤት ማለት ነው። አሁን እዛው ዝም ብለን ስራ ካለ እየሰራን እንቆያለን፣ ከሌለ እንተኛለን። በቃ ዛፍ ስር እዛ ምናምን ጥላ ፈልገን እዛ ተኝተን ሰዓታችን ጠብቅልን ከ11 ሰዓት ሲሆን ከግቢ እንወጣለን። ራቡ አለ ከጠዋት ጀምረሽ እስከ ማታ ማለት ነው። በጣም ከባድ ነው። ከዛ ወጥቼ በቃ የሆነ እግዚአብሔር ያሰማራልኝ ብሔረ ጽጌ ማርያም በስብከተ ወንጌል ትሩፋት አገለግላለሁ እዛ እንደገና ማለት ነው። ጎፋ ገብርኤል በሰንበት ትምህርት ነው የማገለግለው፣ አውደ ምሕረት አይደለም። ማርያም ግን በአውደ ምሕረት ነው የማገለግል የነበረው። ከዛ መጣና ጉባኤ እስክደርስ ድረስ በቃ ወደዛ ወደዚህ ቤት ሱቁ ጋር ሄዳለሁ። እዛ ሄጄ እበደራለሁ የሚበላ ነገር እንደዚህ እንደነ ዳቦ፣ ጆሊ ጁስ ማለት ነው። እንደ ጆሊ ጁስ በዛን ጊዜ ትልቅ ቦታ አለው፣ ትልቅ ስም አለው። እሱን እና ዳቦን ይዤ እገባለሁ።
ዝነኛ ሆኖ ነበረ።
በጣም ኃይለኛ ምግብ ነበረ። በቃ ከዛ በቃ እንደዛ ይዤ እገባና እሱን አድርጌ በቃ ቀምሼ ወደ ጉባኤ እመለስና ጉባኤን ጨርሼ ወደ ቤት እገባለሁ። በዛም ቀሪውን በልቼ እንደዚህ ሳድር ነበረ። ከዛ ስራው መኪና ተበላሸ ሲባል ወይ ለሳምንት ይቆያል ወይ ለ5 ቀን ይቆያል፣ 15ም ይቆያል። አዎ፣ በዚህ ጊዜ ትጎጃለሽ። አሁን ብድሩ ይበዛብሻል። ምንድን ነው የሚደረገው? መፍትሄ የለውም። እና በቃ ከዛ እንደዛ ብዬ እንደዛ ብዬ ስቆይ መንደር ቀየርኩ፣ ሰፈር ቀይሬ ደግሞ ስል መኖር ጀመርኩኝ። ከዛ ደግሞ ይሄኛው የአምቦ ልጅ አሁንም አብረን ሆነን የምንቀይረው። የት ነው የምንቀይረው? ቀይ አፈር የሚባል ሰፈር አለ እዛው ማለት ነው፣ ሳሪስ ማለት ነው። እዛ አብረን እየኖርን ነበረ እና አሁን መጀመሪያ ከሱ በፊት ከልጁን ከማግኘቴ በፊትም ሌላ ችግር ነበረ። እሱ ምንድነው ቤቱን ተከራይቼ ብቻዬን ስኖር ነበረ። የት ነው የምኖረው? ካህናት ሰፈር እዛው ማርያም የማርያም ካህናት ሰፈር መኖሪያ ነበረ። እዛም 150 ነበረ ስከፍል ነበረ። ከዛ ደሞዜ 135 ነው፣ እሱ 150 ነው። እና አንድ አባት ናቸው፣ መሪጌታ ናቸው።
የሚሞላል ሰው አለ ገንዘብ?
የለም። ከእሳቸው ከተስማምቼ እሳቸው ነግሬያቸው ግልጹን ነግራቸዋለሁ። አዎ፣ ከፍዬ ከዛ በኋላ ደግሞ ጨምራለሁ። በምንድን ነው የምጨምረው? አጋጣሚ እግዚአብሔር ሲሰጠኝ ጉባኤ እወጣለሁ። ክፍለ ሀገር ስወጣ በዛች ጉባኤ ወይ 100 ብር አገኛለሁ። አዎ፣ ወይ 100 ብር አገኛለሁ ወይ 150 ብር አገኛለሁ። እንደ ርቀቱ እንደ ኪሎ ሜትሩ ርቀት ነው የሚከፈለው የክፍለ ሀገር ጉባኤ አበል ማለት ነው።
ከዛ እንደዛ በቃ እንደዚህ እንደዚህ ነውና በቃ አሁን ውሰዱ ተቀበሉኝ ምናምን እላቸዋለሁ። ችግር የለውም ይላሉ። በጣም የተባረኩ አባት ናቸው። በዚህ ነው እንጂ አልከፍልም ችዬ ማለት ነው። እና በወር ውስጥ ወይ በሁለት ክፍያ ወይ በሶስት ክፍያ ደግሞ ዘጋለሁ ደግሞ ያንን ክፍያ ማለት ነው። እንደዛ እንደዛ ብዬ ሲበዛብኝ መጨረሻ ከአቅሜ በላይ ሲሆን ቀየርኩ ቤት። 80 ብር አገኘውና ገባሁ። አሁን balance ሆነልኝ ማለት ነው። እንደዛ እየኖርኩ ነበረ።
80 ብር እኮ ርካሽ ነው የሚባለው አለ።
አሁንማ ታሪክ ነው። ያኔ እና የእሳቸው ቤት አራት ማዕዘን ቤት ናት፣ ሰፊ ናት። 80 ብር እየከፈልኩኝ ከሳሪስ የሆነ ሳር ፍራሽ የሚባል አለ፣ 25 ብር እሱን ገዛው። የሆነች አልጋ ሽቦ አልጋ ገዛዋት። ሽቦ አልጋ ደግሞ እንደዚህ 90 ምናምን ብር ገዛዋት። እንደዚህ ነበረ። በዛ ተኛለው። እንደዛ ነበረ። አሁን ተሻሽዬ ማለት ነው እንግዲህ አሁን እንደዛ ሆኖ አዎ፣ አሁን አልጋ ወጣውና አንድ ልጅ በቃ እንዲወደደኝ እዛ ውስጥ ማለት ነው። አብረን ካልኖርን አለ። ከዛ ሀሳብ ሰጠኝ። በቃ share አድርገን እንኖራለን፣ እንደዚህ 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 ነው አለኝ። በዛን ጊዜ ጉባኤ፣ አዲስ አበባ ጉባኤ አልተከለከለም ማለት አልተገደበም። ቤተ ክህነቱ አልገደበም። እስከ 5 ሰዓት፣ እስከ 4 ሰዓት ይመሻል፣ ቢያንስ እስከ 4 ሰዓት ዓመታዊ ጉባኤ፣ ወርሃዊ ጉባኤ፣ አዎ ጉባኤ፣ ማታ ጉባኤ ለምሳሌ እመቤታችን ከሆነች ዕለቷ ዓመታዊ ክብረ በዓሏ ከሆነ እስከ 4 ሰዓት ይመሻል። በቃ ዘና ብሎ ማለት ነው። እና በጣም አለ ሰው እንዴ ነፍስ አይደል ሰው በቃ እንደ ልብ ይወዳል።
ምዕመንም አለ።
ጉባኤ ሰው በቃ ከስራ የሚገባ፣ አርፍዶ አምሽቶ የሚገባ ምናምን አለ። መጥቶ እዛው ነው በቃ ግጥም የሚለው፣ ጥቅ ይላል ብዛቱ በቃ እንደዛ ነበረ። ከዛ ቤቱ እሱ የተከራየው ቤት ጉባኤኛ 4 ሰዓት ምናምን ጨርሰን እንገባለን። ጉባኤ የእነሱ ቤት ግን አዋጁ 2 ሰዓት ማለፍ አትችይም።
ይዘጋል።
ያው በር ይዘጋል። በቃ ዋልሽ ምንም አይከፈትም። ከዛ በቃ ብለን 3 ቀን ልጁን ሰድበው አስገቡን፣ ሲመሽ ማለት ነው አምሽተን ስንሄድ። አራተኛ ቀን ሁለታችንን ተቆጥተው አስገቡን። ከዛ አምስተኛ ቀን ላይ አባረሩ። እዛ በቃ መጣ ማደሪያ ያጣው።
አልነገራችኋቸውም? ይሄ ዓላማ እንዳለ?
እንዴ በደንብ ያውቃል እንዴ፣ እሳቸውም እኮ ተሳታፊ ናቸው። ከዛ ትቼ በቃ እሳቸው ተነስተው በሰዓታቸው ሲደርስ ተነስቶ ይገባሉ። ከዛ በቃ መጣን፣ ማደሪያ ያጣውና እዛው ተመልሼ ማርያም ግቢ ተደብቄ ያደርኩና ወጣው። ጠዋት በቃ ፍለጋ ሌላ ቤት ለመፈለግ ማለት ነው። ከዛ ይሄኛውን አንድ ሌላ ልጅ ነበረ፣ የአምቦ ልጅ አገኘውና አብረን ገባን። ከሱ ጋር አብረን ገብተን መኖር ጀመርን። ከዛ ያገኘሁት ይሄኛው ማለት ነው፣ ሌላ ነው ይሄኛው። አዎ። ከዛ ብቻዬን እየኖርኩ እያለሁ ነው አሁን እዛ ውሃ ስሰራ ፋብሪካው ውስጥ በጣም ስጎዳ የነበረው እህል የሚበላ መኪና ሲበላሽ ይበላሻል ብያለሁ አይደል? በሚበላሽበት እለት በተበላሸ ቁጥር ረጅም ጊዜ ነው የምንቆየው። ስንቆይ ምግብ አላገኝም፣ የሚበላ አላገኝም። የሰው ልጅ ምግብ አጥቶ 7 ቀን ማደር ይችላል። ማን በምግብ ምክንያት ምግብ አጥቶ ምግብ ሳይበላ የሰው ልጅ ምግብ አጥቶ 7 ቀን ሊያድር ይችላል። ውሃ አጥቶ ደግሞ እስከ 3 ቀን ያድራል። አዎ ያ ነውና እኔ በውሃዎቹ ሲኖር ነበረ በዛን ጊዜ። ውሃ ችግር የለም ስለሆነ ማለት ነው። በውሃ 3 ቀን አድራለሁ ምግብ አጥቼ፣ 4 ቀን አድራለሁ ምግብ አጥቼ ማለት ነው። እግዚአብሔር በሚያውቀው በጣም እየተጎዳው አንዱ በዛን ጊዜ ነው በቃ። እና ምግብ አጥቶ ሆዴ እንትን ይላል ቆስሎ እንደ ቁስል በቃ ሆዴ እንዳለ ማለት ነው ቁስል ሆኖ ከዛ በኋላ ባገኘሁት ጊዜ ደግሞ እንዴት ልብላ እንደገና ማለት ነው። አዎ ታሪክ ሆኖ ማለት ነው በቃ። እና ምግብ አይቼ የምግብ ጠረን ይገባብኛል በቃ። እሱ ደግሞ እንደገና ያውከኛል። መብላት አልችልም። ምን አደርጋለሁ? በቃ ገና ቀስ ብዬ ወተት ይሄ ማማ የሚባለው ወተት ምናምን በዛን ጊዜ 2 ብር ከ50 እና 2 ብር ነበረ ነው ብር ከ50 እና 2 ብር ነበረ። እሱን እየገዛው ገዝቼ ቀስ ብዬ በቃ በሱ ከዛስ አዎ ከዛስ ደግሞ ፍርኖ ዳቦ ገዝቼ በሱ እያለሰለስኩ ነው በቃ እንትን የምለው እያራስኩ የምሄደው ማለት ነው። ምግቡ ይቀራል። ምግቡ ቀርቶ በቃ እሱን በልቼ እንደዚህ እያደረኩኝ ነው እንደዚህ እያደረኩ ነው ወደ ሳሪ የነበረ በዚህ መልኩ ነበረ። እና እዛ ፋብሪካ እያለሁ በዚህ መልኩ ነበረ በጣም ሲፈተን የነበረ ማለት ነው። ግዴታ ነው። አንዳንዴ ደግሞ አንዱ መኪና ሶስት አራት ካደረ ወይ ሳምንት ከደረሰ ለሱ ከመታዘን የተነሳ ያንቺ መኪና ለሱ ይሰጥና ደግሞ አንቺ ረፊ ትባያለሽ። እንደዚህም ሁኔታ አለ ለመተጋገዝ። ይሄ ደግሞ መተጋገዝ ማንን ነው የሚመለከተው? Sales ኦችና driver ኦችን ነው። ረዳቶችን አይመለከትም። አየሽ፣ በዚህ ጊዜ አሁን በመሀል የሚጎዳው ረዳት ነው። አየሽ፣ አዎ ይሄ ነበረ። በዚህ መልኩ እየኖርኩ እያለው በቃ በጣም ተጎድተን በቃ በዚህ በጣም ቆየው እዚህ ውስጥ ማለት በዚህ ህይወት በጣም ቆየውና ልጁ ይሄኛው ልጅ ስናገኝ አንድ ልጅ አገኘን። ሌላ መቼም እየተቀያየረ የምንኖረው ሌላ ልጅ አግኝቼ ደግሞ ገባሁ። ስገባ ከሱ ጋርም ደግሞ እንደዚሁ በቤት ምክንያት ሌላ ፈተና መጣ። እንደገና አሁንም እሱም ልጁ ተባረረ። እሱ ደግሞ ትንሽ ሱስ ነገር አለበት እና በሱ ምክንያት አባረሩን፣ ወጣን። ስንወጣ አሁንም ማደሪያ ቦታ አጣሁና ምን አደርጋለሁ መሰለሽ? ብሔረ ጽጌ ማርያም ዋና ህንፃ አለ፣ እየተሰራ ነው ገና። የሚገለገልበት ትንሽ ቤተክርስቲያን ነበረች፣ ትንሽ እሷ የላይኛይቱ ማለት ነው። ታቹ አሁን ዛሬ የሚገለገልበት እየተሰራ ነበረ በዛን ጊዜ። ከዛ ምን አደርጋለሁ? አውደ ምሕረት ላይ መጥቼ ማታ አገልግዬ ከህዝብ ጋር ህዝብን ሸውጄ አስቀይሼ ማለት ነው፣ እንዳይነቃብኝ ወጣለሁ።
እዛው ለማደር ተመልሰህ?
አዎ፣ ገና ተመልሼ ልመጣ እወጣና እስከ ብሔረ ጽጌ ፓርክ በር ምናምን አስፋልት ይዤ ሄጄ ህዝብ ተበታትኖ ሲቀር በቃ መንደር ውስጥ ዞሬ ተመልሼ እመጣና አዎ፣ ከዛ ወደ ማርያም ተመልሼ እመጣለሁ፣ ወደ አዲሱ እየተሰራ ወዳለው ህንፃ።
ግቢ ውስጥ?
ከዛ ስንወጣ አንድ ፎጣ ነበረችኝ። ፎጣዬን ብቻ ይዤ ነው የወጣሁት። ሌላ እቃዎች ሌሎች ልጆች ጋር አድርጌ ማለት ነው። ፎጣይቱ ግዴታ ነው መያዝ ያለብኝ እሷን ማለት ነው። እና አዎ።
ለብሰህ የምተኛው የትኛው?
ከዛ ምን አደርጋለሁ? ከብሔረ ጽጌ ማርያም ታች ሜዳ ነበረ፣ አሁን መንደር ሆኗል። ባህር ዛፎች ነበሩ። ባህር ዛፎች ስር ጉድጓድ ነበረ። እዛ ፎጣውን ይዤ በፌስታል ጠቅልዬ ጉድጓድ ውስጥ ቀብሬ አፈር መልሼበት እመጣለሁ። ከዛ ስራ ውዬ ጠዋት ማታ ስራ ውዬ ገባና መጥቼ ጉባኤ አገልግዬ አሁን እንዳልኩሽ ከህዝብ ጋር ወጥቼ፣ አዎ፣ መጥቼ ከጉድጓድ እሷን አውጥቼ እመጣና ከቤተ ክርስቲያን ግራ ቀኝ የቤተ ክርስቲያን አካል ሆኖ ደወል የሚባል ክፍል አለ። ከዛ በግራ በኩል ወይም በሴቶች መግቢያ በኩል ያለው አለ። በታች በኩል ስመጣ እሱ ነው የማገኘው። እዛ ውስጥ መጥቼ ገብቼ ፎጣዬን ይዤ መወጣጫ እንጨቶች አሉ። በእነሱ ላይ እወጣለሁ። ላይ ወጥቼ ላይ ስትወጪ slab አለ፣ ይሄ ማለት ነው። Slab ኡ ላይ ኩረታ ኩረቱን ጠራርጌ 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 ተኛለሁ።
እዛው
አዎ፣ በጣም ነው እንዲህ እንዲህ የቆመ ድንጋይ ማለት ነው። በቃ አስቢ ማርያምን።
እሱ ላይ
ተኛለሁ። አዎ፣ ይሄኛውን እጄን አንዱ እጄን ትራስ አድርጌ ከዛ ፎጣይቱን ግማሿን አነጥፋታለሁ መሬት ላይ አንጥፌ፣ ግማሿን ለብሼ እንደዛው ተኛለሁ። እዛ ላይ slab ኡ ላይ ተኝቼ ልክ 10 ሰዓት ሲሆን እነሳለሁ። መጀመሪያ ስተኛ ችግር አይደለም፣ በቃ እንቅልፍም ይወስደኛል።
ይወስዳል፣ ድካሙ ምኑም ስለሚኖር።
ተኛለሁ። አዎ፣ ድካም አለ፣ ሰቀቀን አለ፣ ጭንቀት አለ ምናምን በቃ ከዛ ድብ ብዬ ተኛለሁ። ራቤን እረሳለሁ በዛን ጊዜ። ከዛ ልክ 10 ሰዓት ሲሆን ብድግ ብዬ ተነስቼ፣ ለምን ቶሎ ብዬ 10 ሰዓት የምነሳበት ምክንያት ህዝብ አንዳንድ ወደ ቤተክርስቲያን ይመጣል።
ይመጣል፣
ቶሎ ብዬ እንደገና ጥበቃም ሊነቃ ይችላል። ጥበቃዎቹ ወደታች አይመጡም። በነገራችን ላይ የላይኛው ዋናው ነው የሚጠብቁት። እኔም ይሄንን ስለማውቀው ነው እዛ የምገባው። ከዛ ቶሎ ብዬ በመወጣጫው ወርጄ ፎጣይቱን ቶሎ እጄ ጉድጓድ ውስጥ በፌስታል ከትቼ አድርጌ ከትቼ አፈር መልሼበት ተመልሼ ልክ ከቤቱ ወደ ቤተክርስቲያን የምመጣ
እንደመጣ ነው የምትመስለው።
እመጣለሁ። እመጣና እገባለሁ። ጸሎቴን አድርጌ ቤተክርስቲያን ገብቼ ምን ብዬ ከዛ ልክ 1 ሰዓት ሲሆን ደግሞ ተነስቼ ስራ እገባለሁ ስለሆነ 12 ተኩል ከዛ ወጣና እገባለሁ። ኪዳን ሳያልቅ ወጥቼ ሃይላንድ እገባለሁ፣ ስራ እሄዳለሁ ማለት ነው። እንደዚህ እያደረግኩኝ ለአንድ ወር ከምናምን ቆየውና ልጁን ይሄኛው አሁን ምልሽ የአምቦ ልጅ አገኘው። የአምቦ ልጅ ስመጣ አብረን ገባን። ተከራይተን share እያደረግን ስንኖር ስንኖር አሁን ትንሽ እሱ በገንዘብ ከፍ ይላል። ፋብሪካ ስለሆነ 300 ነው የሚከፈለው፣ የኔ 135 ነው እንዳልኩሽ። አሁን መሻሻል መጣ። እሱ ከኔ እየተሻለ እየተሻለ መጣና ቤት እንቀይር አለኝ። እሺ አልኩና ፈልጌ አጋጣሚ ነው ያገኘው። የማገኘው ቤት ደግሞ እዛ አውደ ምሕረት ላይ የሚያውቁኝ ሰዎች ቤት ሆኖ ተገኘና ከዛ ስገባ በቃ ሙሌ ሙሌ ምናምን ባሉና ተቀበሉኝ። እኔ አላቃቸውም። ከዛ እነሱ ጋር 300 ብር አሁንም ገባን፣ ማነው 200 ብር ገባን። መቶ መቶ ብር እያጋጨን ማለት ነው። ከዛ ስንገባ ምን ይመጣል? ልጁ አሁን እንዳልኩሽ መሻሻል ጀመረ፣ ከሌላም ገንዘብ ማግኘት ጀመረ። የኔ እዛው ነው ያለው። ከዛ ምን አለኝ፣ አልጋ የሱ ነው። አሁን እኔ አልጋ የለኝም። አልጋዬን ለቅድሙ ልጅ ነው ትቼ የወጣሁለት፣ አዎ፣ ትቼለት የወጣሁት። ከዛ ስመጣ ለምን አልጋ ቢይዝም የት ነው ማሳድረው ታዲያ? ማሳደሪያ የለም፣ ማስቀመጫ ስለሌለኝ ማለት ነው። ከዛ ለልጁ ትቼለት ወጣሁና እኔ እዚህ ስመጣ አልጋ የሱ ነው፣ የሚለበሰውም የሱ ነው። የኔ ፎጣ ቀረ። የእሱን ለብሰን በሱ አልጋ ላይ የነበረ ምንተኛው፣ በአንድ ማዕድ ነው የምንበላ የነበረው። ከዛ ተነስቶ ልጁ ተቀየረብኝ በቃ በአንዴ ማለት ነው። ለምን ከኔ በላይ ነው የሚያወጣው። ከዛ በኋላ አዎ፣ ማዕድ እንለይ አለኝ።
ብዙ ገንዘብ ያወጣል።
ማዕድ እንለይ ከማለቱ በፊት ምን አረገ? ሰራተኛ ቀጥሮ እህል አስፈጭቶ ማስጋገር ጀመረ። ማባያውንም እንደዛው ማሰራት ጀመረ። ሰርታ ሰርታ ትሄዳለች፣ አንድ ልጅ ቀጥሮ ማለት ነው። በዛ ጊዜ ከዛ ስንል የተወሰነ አንድ ሁለት ወር አብረን ቆይተን ከዛ በኋላ ማዕዳችን እንለይ አለኝ። ከዛ በኋላ ምክንያቱ ምንድን ነው? አቅም ነው። ከዛ እሺ አልኩት። ምና ምንድን ነው ማለት ያለብኝ? እሺ አልኩት።
እሺ ስለው ከዛ ጀምሬ እኔም በራሴ በቃ እንደዚህ ቆሎም እየገዛው እንዳልኩሽ ያው ያንን ጁስ እንደዚህ እያደረግኩ ምናምን ምናምን መኖር ጀመርኩና ስልስል አቃተኝ፣ እያቃተኝ መጣ፣ እያቃተኝ መጣ። ከዛ በቃ ምንም ዜሮ ላይ ቆምኩኝ። ከዛ ያቺ ተመልሳ መጣች። ያ በቃ ራብ መዋል ማደር በቃ አሁን በቃ ከዛ በቃ ከዛ ግራ ገባኝ።
የአተዳደሪያዋ ጋር ሄድክ።
ምን አረኩኝ? አሁንም እንደዛው ታግሼ እሱ ቁጭ ብሎ ሲበላ እኔ በቃ እዚህ ጎመቻለሁ። በጣም ይሸታል ምግቡ፣ በቃ የወጣ ወጡ ጠረን ምናምን እንደዛ ሲል በቃ እሱ ሲበላ በልቶ ይመልሳል። በቃና እሷን እንኳን፣ አዎ፣ እሷን እንኳን ቢሰጠኝ ብዬ፣ ማርያምን እሷን እንኳን ቢሰጠኝ ብዬ ነበረ።
ይተርፈዋል።
በቃ ምንም የለም። በቃ ያነሳል፣ ያስቀምጣል። ከዛ ሄዶ ይተኛል። አብረን በአንድ አልጋ እንተኛለን። ከዛ ለአንድ ወር ያህል ቆየን አብረን በአንድ አልጋ፣ ምግብ ማዕድ ተለይቶ ማለት ነው። ከዛ በኋላ ተነሳና መኝታ ምንለይ አለኝ። በቃ ከዛ እንለይ ስለኝ እሺ አልኩት። አሁን በዚህን ጊዜ አገልግሎት የት ነው ያለሁት? ማህበረ ቅዱሳን ነው የማገለግለው። ማህበረ ቅዱሳን መዝሙር ክፍል ነው ያው ሳገለግል የነበረ። በዛ ጉባኤ የሚልኩኝ እነሱ ናቸው። እቻ አንዳንዴ እንትን የምጠናከረው የማገኘው አንዳንዴ እነሱ ናቸው። ጉባኤ የሚልኩኝ እነሱ ናቸው። ከዛ ከ2002 ጀምሬ ነው ወደዛ የገባሁት ማለት ነው። እና ሚስጥሬ ግን ለማህበሩ አልናገርም፣ ለማንም አልናገርም። ብሔረ ጽጌ ማርያም ህዝብ ያገኛል፣ አገለግላለሁ። ለእነሱም በፍጹም አልናገርም። ለካህናት ለዲያቆናት አልናገርም፣ ለሰባኪያን አልናገርም። አየሽ በቃ ከዛ እንጂ አሁን በዛን ጊዜ ለአንድ ሰው ለምን ቢነገር ይችሉ ነበረ።
እነሱ ያግዙ ሊያግዙ ይችሉ ነበር፣
በቃ ለምን በቃ ገመና ለምን ገመና ለምን አወጣለሁ? የሃይማኖቱንም ገመና ማውጣት ሊሆን ይችላል። ገብቶሻል? እዚህ ጋር ችግሩ ለምን በቃ እኔ የማላወጣበት ዋና ሚስጥሬ ምንድን ነው? እግዚአብሔር ያንን ነገር እስኪገልጥ ድረስ መጠበቅ አለብኝ ነው። ገብቶሻል? ለዓላማ ነው የወጣው ስለሆነ ማለት ነው። ለዛ ብዬ ተውኩኝ፣ ጠበቅኩኝ። ከዛ መኝታ እንለይ ስለኝ እሺ አልኩት ልጁ አሁንም ማለት ነው። ፎጣ አለችኝ፣ ፎጣዬን ያስኳትና አሁንም ተነሳው ካልጋ ወረድኩኝ እና መሬት ያው ሊሾ ነው፣ ሊሾ ላይ ነው የምተኛው ስለሆነ እንትን ካርቶን ይዤ መጣሁና ከዚህ በታች በላይ ከደረቴ በላይ ከትከሻዬ በላይ ያለው part መሬት ሊሾ ላይ ድንጋይ ላይ እንዳይሆንብኝ ብዬ ካርቶኗን ትንሽ ካርቶን ከአይላንድ ከዛው ይዤ መጣሁና እሷ ላይ ስተኛ ነበረ እና ፎጣው እንደቅድሙ እንደዛ ግማሹን አንጥፌ ግማሹን ለብሼ እንደዛ ስተኛ ነበረ። ከዛ ማንም አያውቅም። አሁን ጎረቤትም አከራይ ማንም አያውቅም ይሄን ታሪክ፣ እኔና እሱ ብቻ ነው የምናውቀው። ከዛ ስንል በቃ ጊዜው ደርሶ ሊያገባ ተነሳ። ሊያገባ ሲነሳ እኔ በቃ ውጣልኝ አለኝ። እሺ ብዬ ወጣው። ስወጣ ሰው ጮኸ። በቃ እንዴት አንተ ነህ ቤቱን ፈልገህ ያገኘኸው እንዴት ትወጣለህ? እናቶች ማለት ነው። ሁሉም በቃ አከራይ ጨምሮ ተከራይ ሁሉ እየጮኸ ማርያምን በጣም እየጮሁ፣ ኧረ ችግር የለውም በቃ ያው እሱ ትዳር ስለሚይዝ ችግር የለውም እኔ እወጣለሁ፣ ልጆች አሉ፣ ሌላ ቦታ እገባለሁ ምናምን ብዬ ከዛ ወጥቼ ወደ ሀና ማርያም ላፍቶ ሀና ማርያም ወደዛ አካባቢ ገባውና በዛ መኖር ጀመርኩኝ። ከዛ ሲያገባ እንትን አልነበርኩም፣ ሰርጉ ላይ ምን አልነበርኩም። አጋጣሚ የዕለቱ ለታ ሰርጉ እሁድ ነው። እኔ አጋጣሚ ጉባኤ ወጣው። ከዛ በዚህ ጉዳይ ቆየን። እኔ ሰኞ ተመልሼ መጣው። እሁድ ተፈጽሞ ኖሮ ኖሮ ከጊዜ ተለያየን። እንደተለያየን ቀጠልን። ከዛ ይጣላሉ። ሲጣሉ ደግሞ ሄደን እናስታርቃለን እንዲህ እያሉ ከዛ አንድ ቀን ቤተሰብ ጋር ካልሄድክልኝ ሽምግልና፣ ቤተሰብን አላሳወቁም፣ እነሱ ናቸው የተጋቡት። እንደገና ካልሄድክ ብሎ ከ3 ዓመት በኋላ ደግሞ እንደገና ጨቀጨቀኝ። እሺ በቃ ብዬ ሄድኩኝ። ሰላሌ ናት ልጅቱ። ሰላሌ ዱበር የሚባል መንደር ውስጥ ነው የምትኖረው። እዛ ሄደን ከዛ ሽምግልና ሄደን አመቻችተን ምን ተደርጎ ባህላቸው ደግሞ ይለያል ይነሱ እና እሱንም ተጠብቆ ነው ልኩ ተጠብቆ በጣም ከባድ ነው ባህላቸው። እሱ ነገር አድርገን በቃ ጨርሰን ተመለስን። ከዛ በኋላ ተለያየን። ስንለያይ ደግሞ እንደገና ሚስቱ ደወለች። ብዙ ነገር ብዙ ችግር አለበት ልጁ። እቺን ፈቶ ሌላም ደግሞ አግብቶ ምናምን ነበረ። ማለት እንዴት መሰለሽ፣ በትዳር አዎ።
በትዳር ላይ ትዳር።
ከዚህ እቺ እኛ የምናውቃትን አግብቶ እየኖረ አብረው ኮብል ድንጋይ ኮብል ሰርተናል። ኮብል ማለት ነው። እዛ እያሉ ነው የተዋወቁት። ከዛ ያንን ድንጋይ ሰርታ እሷ በዛን ጊዜ መሬትም ርካሽ ምናምን ቤትም በቀላል ነበር የሚሰራው። ኤርቱ ጀሞ የሚባል አለ ገጠር ውስጥ ወደ ከላፍቶ ወደዛ ገጠር ውስጥ እና ከዛ መሬት ገዝታ ቤት ሰራች እቺ ልጅ። ከዛ ቤት እሱ ያለው ከሙሉ ቤት ያለው ብር 8,000 ብር ብቻ ነው። ሙሉን እሷ ናት የሰራችው። ከዛ ሰርታ ርቀት አለው፣ እነሱ ሀና ነው የሚኖሩት። በዛ ሆኖ በውሃ ቀጥነ ጥያቄ ነው። እዛ እቺ አብሮ ከዚች ጋር አብሯት እዚህ እየኖረ ከዛ ቤት እሷ አትሄድም ወደዛ። ሌላ ልጅ አንድ ህፃን ልጅ ያውም ህፃን ልጅ አግብቶ እዛ ይኖራታል።
አዲሱ ቤት።
አዎ፣ እቺ አታውቅም። ከዚች ጋር ይኖራል።
ከዛች ህፃኗ ብቻዋን እዛ ትኖራለች። እንደዛ ሆኖ ልጁ በጣም ከባድ ሰው ነው። ከዛ ብለን አንሳ እኛ አናቅም፣ እሷ ደውላ እያለቀሰች ነገረችኝ። ከዛ እንደገና ሂጄ ተቆጣሁት ምን አልኩኝ። ከዛ ስንል ምንድን ነው ሲባል የጥላቸው መሰረት በጣም የሚገርም ነው እና በጣም የሚያስጠላ ነገር ነው ጥላቸው። ለማንኛውም በዛ ምክንያት ተጣሉ ተባለ። ከዛ ስንል ስንል ልጅቱ እዛለች አግብቷል። ሄደን አየን። ስናይ ትክክል ነው ነገሩ፣ በአይን ሄደን አይተን ማለት ነው። በዚህ ምክንያት ተለያዩ። ሲለያዩ ቤቱ ይከፈላል፣ መሬቱ ይከፈላል፣ እዚህ ያለው እቃም ይከፈላል ተባለ። በዛ በዚህ ይሄ እንዳይደረግ የእሱ አባት ከአምቦ ተጠርቶ የእሱ አባት ከሰላሌ፣ ሁለቱም ሽማግሌዎች ናቸው፣ አዛውንታት ናቸው። ከዛ እኔ ሆኜ አብረን ሶስት ሆነን ሽምግልና ቆመን ምንም ተለምኖ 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 በፍጹም እምቢ አለ። ከዛ ትተን ቀጠሮ ያዝን። እንደገና በሁለተኛ ቀጠሮም ሄደን ለመን ነው፣ እምቢ አለ። ሶስተኛ ተቀጠሮ፣ ሶስተኛም ላይ መጡ። ከዛ በቃ መጨረሻ ላይ ወደ ፍርድ ቤት ተባለ። ከዛ ፍርድ ቤትም ወደ ሽማግሌዎች መልሶ ምናምን ነበረ፣ እርቅ ጠይቆ አይ ተደከመ ተባለ እና ተለያዩ። በቃ ከዛ
ያችን የራሳቸውን ጉዳይ ጨረሱ በፍርድ ቤት ያለውን ነገር። ከዛ ሲያንተ ሲወት ከዛ ወደዚህ ወደ አንተ ስንመለስ ስንሰበስበው ማለት ነው።
እና እኔ ከዛ ብዬ በቃ ተመልሼ ቀጠልኩ። አዎ፣ ከዛ ቀጠልኩና እኔ በቃ ከሱም ከተለየው በኋላ ሌላ ነበረ።
የተለያየ ህይወት
አዎ፣ እንደዚህ እያልኩ እንግዲህ ጉባኤዎችን እንትን ነዳያንን እናበላለን በጣም ማለት ነው። የእስጢፋኖስ ልጅ ጓደኛ ያለ ከእሱ ጋር ሆነን ነዳያን እንመግባለን። አሁንም በቃ የኔ ችግር እንደዛው ነው፣ አልናገርም ማለት ነው። ከዛ ብለን እነሱ ጋር ዱከም ሚካኤል ነዳያን አሉ ብዛት፣ እዛ ውስጥ እናበላለን። ላፍቶ ሚካኤል እናበላለን። እንደዚህ እያደረግን ደግሞ ቤተክርስቲያንም ደግሞ የሚያግዝ ማህበርም ነበረ። ከእሱ ጋር አብረን ውለን እያገለገልን ነበረ እና ፉሪ ገብርኤል የሚባለው ቤተክርስቲያን አለ። በዚሁ በነገራችን ላይ ብዙ ቦታ በእግር ነው እኔ ስጓዝ ነበረ። ከዛ ከፋብሪካ ወጣው፣ ወደ ኮንስትራክሽን ገባው። ኮንስትራክሽን ደግሞ እንደዚህ የጉልበት ስራም እየሰራው፣ ከዛም ብዬም ደግሞ እየሰራው እየሰራው አድጌም ደግሞ በ formal ም ደግሞ እንደዚህ እየሰራው ነበረ። ከዛ ደግሞ ከዛው ማህበሩንም ከዛ በቃ በዚች ጉባኤዋን ይሄ ሁሉ እንግዲህ ምንድን ነው መንፈሳዊ ህይወቱን ለማሳደግ ለማስፋት ሲባል አዎ፣ ለዛ ብዬ ነው በቃ።
ለመቀጠል ብለህ ነው።
እና እንደዛ እያደረግኩኝ ኮንስትራክሽኑም እንደገና ብዙ ቦታ እየሰራው ነበረ፣ እየዞርኩ ነው የምሰራው። ከዛ ደግሞ ሰውየው በራሱ ወዶኝ ራሱ በቃ ተቀብሎኝ ብዙ site፣ ወደ ሰባት site ነበረ እየዞርኩ ነው ስራ ነበረ። ከዛም ደግሞ ተነስቶ ለየኝ። ከዛም ደግሞ ወጣው፣ ሰውየው አባረረኝ። ከዛ ስወጣ ደግሞ ሌላ ቦታ ደግሞ ገባው። እዛም እየሰራው ስል እዛም አዎ፣ እና እንደዚህ እያደረግኩኝ በዚህ መልኩ ብዙ ውጣ ውረዶች ነበሩ።
ብዙ ውጣ ውረዶችን አለፍ።
ያው እንግዲህ ምንድነው ለሃይማኖት የሚከፈለው ዋጋና ለሌላ ስጋዊ ህይወት የሚከፈለው ዋጋ አይገናኝም እና በዚህ መልኩ ስናገለግል እንደገና በዚህም በስጋዊ ህይወትም እንደዛ እየኖርኩኝ ከዛ በኮንስትራክሽኑ ጉዳይ ደግሞ ስለይ ደግሞ እንደገና ፋብሪካ ገባው። ፋብሪካ ደግሞ እዛ ሀና ኢንዱስትሪ የሚባለው ላይ ነበረ። እዛም ብዙ አንዳንድ ችግሮች ደርሶብኝ ነበረ፣ አደጋዎች ምናምን። አሁን አንድ ጊዜ ማሽን compressor የሚባል ማሽን አለ። እሱ መጥቶ ነበረ እዛ ወደማላውቀው ገብቼ ያው እና እነኚህ ሶስቱን ነው የመታቸው ያኔ። እችኛይቱ እና እችኛይቱ ያው እንደ ማንኛውም ቁስል፣ አዎ፣ ያው አሁን አሻራዎቹ አሉ እዚህ ላይ። እና ይሄኛውና ይሄኛው ጣት እንደ ማንኛውም ቁስል ቆስሎ ድኖ አለ ጊዜው በዛን ጊዜ ማለት ነው። እና ይሄኛው ተሰብሮ ነበረ፣ እዚህ ጋር ሰባራ ናት እቺ እና ሰባራ ነች እና አይመስልም እንጂ አዎ ያስታውቃል። እና እቺ ያኔ ሲመታኝ ከማሽን ላይ ወርጄ ነው። በጣም ይግላል ሰውነታችን በዛን ጊዜ ማለት ነው። እና heater ኡ በጣም over ነው። ከዛ ቶሎ ሄጄ እኔ እዛ ስራ አስገባው፣ እሱ ወደ ታች ይነፋል ነፋሱ ማለት ነው። ከዛ mold የጫማ sole ፋብሪካ ነበረ። Mold ኦቹ እንደዚህ rotate እያደረጉ ነው የሚቀበሉት እና ሲመጣ እንደዚህ እንደዚህ እያደረኩ ነው ማሳልፈ የነበረው እና አጋጣሚ ተሳስቼ ከተትኩ አፍ ውስጥ ስቆርስ፣ አዎ፣ ያንን የበላኝ እና ከዛ ተነሳው በቃ አዎ ሰውነት ግሎኝ የነበረ፣ ደም ደግሞ ሰውነት ሲግል በጣም ይወጣል። አዞረኝ፣ ይብዛው ደፋኝ። በቃ ሰዎች መጥተው አነሱኝ ምናምን መጣው። ከዛ ሄጄ ሕክምና ቤት ወሰዱኝ ምናምን ታክሜ አሸጉት። ለየብቻ ሲያሽጉ ሳይታጠብ አብሮት ነው ቆሻሻ ውስጥ ከነ ቆሻሻ የታሸገ። ከዛ በኋላ አዎ ኢንፌክሽን ሆነብኝ ለመገለ። ከዛ ብዙ በቃ ብዙ መከራ በቃ ሳብዶኝ ሳብዶኝ እንደገና እጄ ያስፈታው ተፈቶ ምናምን መቅምቆ በስብሶ ምናምን ነበረ። ሌሎቹ ባጭሩ ድነው ይሄኛው በጣም አስቸገረኝ በቃ መጨረሻ ላይ ማለት ነው። ከ2 ወር በኋላ በቃ መከራ መከራ ሆነብኝ። ከዛ እንደምንም አንድ የአከራያችን ካባ ድንጋይ ነው የሚሰራው፣ ድንጋይ ፈላጭ ነበረ። ዝም በልና በቃ አስከፍተ ባዶ ይዘን አለኝ። አስከፍቼ በቃ ይገማል፣ በጣም ነው የሚገማው በቃ። እና ሌሊት በቃ የገዛ እጄን ይዤ ማደር በጣም ከበደኝ። በጣም ማለት ነው፣ ማርያምን በጣም።
ኢንፌክሽኑ ነው።
አዎ፣ በጣም በቃ ይገማል ይልል፣ በቃ ምን ላድርግ አልኩኝና ከዛ እሱም አየኝና በቃ ነገረኝ። ዝም ብለህ ጨው በቃ እያፈላ ዘፍዝፍ፣ በቃ ይጠፋል በዚሁ አለኝ። እሺ ብዬ ስል እውነትም እንደዛ እያለ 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 ግፈፉም እየመጣ መጣ። ከዛ በኋላ ደግሞ መልሶ እንደዚህ ከሆነ በኋላ አመመኝ። እንደገና እዛው ክሊኒክ ሄጄ refer ጻፉልኝ ወደ ዘውዲቱ። ዘውዲቱ ደግሞ ራጅ አነሳ፣ ስብራቷ ተራርቃ ነው ያለችው አጥንቷ። ከዛ እነሱ ደግሞ አዎ ራጅ ሲነሳ በቃ እንደዚህ አይነት ነገር ያሳያል፣ ወደ ጥቁር አንበሳ መሄድ አለብህ ተብዬ ከዛ ጥቁር አንበሳ ሄድኩኝ። ጥቁር አንበሳ የአጥንት ስፔሻሊስቶቹ ጋር ሄጄ እነሱ በቃ ሕክምና አድርገውልኝ ከዛ ይቆያል ትንሽ አሁንም እያመመ ይሄዳል ግን አትፍራ ምናምን አሉኝ። እስኪ ገጥም ደግሞ እንደገና ያመሃል ምናምን አሉኝ። ግን በቃ ከአንድ 5 ወር በኋላ ይድናል አሉ። እንደዛም እንዳሉ በቃ ዳነ።
ዳነ።
ከዛ በቃ በዚህ ህይወትም አለፈ። ከዛ ደግሞ እዛው መልሼ ቆይቼ ደግሞ እንደ በነገራችን ላይ ምን ሲባል ነበረ እዛ ቤት ላይ በቃ ስራ ግዳጅ ነው። አንድ እጅ ስለሆነ በአንድ እጅ ትሰራለህ ተብዬ በጣም ሲቆጡ ሰራለሁ። ሴሪ ታነሳለህ። ሴሪ ማለት ግራ ቀኝ አዛምደሽ ማንሳት ማለት ነው። የጫማውን sole እሱን ታነሳለህ፣ ትሰፋለህ ምናምን በአንድ እጅ የሚሰራው መስራት አለብህ ተብዬ እሱንም እንደዛ እየሰራው ነበረ። ግዴታ ያለበለዚያ ደሞዝ አይከፈልም። እንደዛ ነበረ። በዚህ መልኩ አልፌ አንድ ቀን ደግሞ እዛው በቃ ሌሊት ላይ ቆመን ስንሰራ plate የሚባል ወፍራም ብረት አለ። እሱ ደግሞ ተሸካሚ ነው፣ የሞልዶቹ ተሸካሚ ማለት ነው። እሱም ደግሞ ሌሊት አንዴ እግሬ ላይ ወደቀ። እግሬ ላይ እቺ የመጨረሻ ጣትና ሁለተኛ መሀል ወደቀ፣ ሰነጠቀኝ። እሱም ደግሞ እንደገና በሱ ደግሞ ለአንድ 3 ወር በጣም ተሰቃየሁ። በጣም መሄድ አልችልም፣ ብቻዬን ነው የምኖረው፣ ሰው የለኝም። ያኔ ደግሞ በተለይ ማለት ነው በጣም ያ ሁሉ ነበር አለፈ። ከዛም አልፈን ከዛ ደግሞ ግራ ሲገባኝ ትንሽ ሲሻለኝ ደግሞ ወደ ኮንስትራክሽን ደግሞ መጣሁ። ስመጣ ደግሞ በእንትን በረዳት ፌራዮ ገብቼ ገባው። አሰርቶኝ አሰርቶኝ እሱም ያው ብር ከለከለኝ። መጨረሻ ላይ ጠፋ። ትቼ በቃ የ2 ወር ደግሞ ይዞብኝ ጠፋ፣ ከለከለኝ። በዛው በቃ ትቼ ወጣሁ። በቃ እንደዚህ እያልኩ ኖርኩኝ። ከዛ በቃ እንደዚህ ሆኜ ግን በቃ ሌሊት ሌሊት ቤተክርስቲያን አድራለሁ። ጠዋት ቀን ቀን እዛ በቃ አንዳንድ እንቅልፍ ያሸንፈኛል ምናምን እንደዛ እንደዛ ሆናለሁ። በዛን ጊዜ በፋብሪካ ላይ ስጎዳ ነበረ። በዛን ጊዜ የማሽን ችግር ማለት ነው። አዎ ያም አለ። እንደገና ብለን ብለን ከዛ ወጣንና ጉባኤ ስናገለግል አንድ ፉሪ ገብርኤል የሚባል አለ። ወደዚህ ወደ ሀና፣ ላፍቶ ሀና ማለት ነው። ላፍቶ ሀና ምለው ኮተቤ ሀናም አለች እና ለዛ ነው። እና ወደ ላፍቶ ሀና ፉሪ ገብርኤል የሚባል በዛን ጊዜ ቆርቆሮ በቆርቆሮ ሆና ነው ቤተክርስቲያኒቷ የነበረችው እና ሄደን ስናገለግል ነበረ። እና በጣም በዛን ጊዜ መከራ የጸናብኝ፣ ራብ የነገሰብኝ፣ በጣም መከራ ነበር እንደገና ማለት ነው። ለምን አጣው ስራን ፈልጌ ከዛ ከነኝ ጓደኞች ጋር ሄጄ አገለግላለሁ። ከዛ እዛ እየሄድኩ እያለሁ የፉሪ የሀና ህዝብ መሀል አልፈን ነው የምንሄደው ስለሆነ ቤተክርስቲያኑ ቅጽር አካባቢ ስንደርስ አንድ አባት መጡና እቺን ስጥልኝ ብለው 10 ብር ሰጡኝ። 10 ብር ሙዳየ ምጽዋት ውስጥ አስገባልኝ ብለው ማለት ነው። እና አዎ ኃላፊነት ሰጥተውኝ ያው ያውቁኛል፣ ለብሰን ያለ ነው ምናምን ስለሆነ ግር ብለን ነው እየሄድን ያለ ነው። ከዛ በቃ ሄደን እሺ ብዬ ተቀበልኳቸውና እቺን 10 ብር ይዤ ጉባኤ ልናገለግል ነው የምንሄደው ይዤ ገባሁ። ዳገቱን ወጣን፣ ቤተክርስቲያኑ ጋር ልንደርስ ማለት ነው። ተለየውና ቀረው ወደኋላ ከአገልጋዮቹ ማለት ነው። ቀረውና በቃ ሽንት እንደሚሸና ሰው ቀረውና ወደ ዛፎች ውስጥ ገባውና እዛው ማለት ነው ቆም ብዬ አሰብኩ። በቃ 10 ብሯን ይዤ ማለት ነው። ኪሴ ባዶ ነው፣ አየሽ፣ ሆዴ ባዶ ነው። ግራ ሲገባኝ ቆም አልኩና ገብርኤል ደግሞ የክርስትና አባቴም ነው እና ከዛ ምንድን ነው የሆነው? ገብርኤል ሆይ አልኩኝ በቃና እቺን 10 ብር አልሰጥህም፣ በቃ አበድረኝ እስቲ ዛሬ። ደግሞ ነውር፣ ለምን የቤተ ክርስቲያን ገንዘብ መብላት በጣም ከባድ መቅሰፍት ነው፣ አይበላም። ከነውር ያለፈ ነውር ነው በጣም። እና ከዛ አይደለም እኔ አገልጋይ ሁኜ ማድረግ አታድርጉ ተብሎ ነው ትምህርት የሚሰጠው። ትምህርት የሚሰጠው ደግሞ ምክንያቱ ግልጽ ስለሆነ ነው፣ አደጋው ከባድ ስለሆነ ነው። እና ያ ስለሆነ ምንድን ነው ይሄንን እያወቅኩ ማለት ነው፣ አስቢ፣ ይሄንን ነገር እያስተማርኩ እየተናገርኩ እንግዲህ አስቢና ከዛ በኋላ ዛፉ ስር ቆሜ ብቻ ገብርኤል ሆይ አንተ አባቴ ነህ፣ ዛሬ በቃ ከገደልከኝም ግደለኝ በቃ ሀሳብ ያልኩት ማለት ነው። እና አውደ ምሕረት ላይ ቢቀስፈኝ ነው በቃ ይሄን ደግሞ እፈራለሁ ብዙ ጊዜ እና የሱን እና ያው ከመላእክት እሱ ትንሽ ለየት ይላል ትዕግስት አልባ ስለሆነ። እና ከዛ እንደፈለግከኝ አድርገኝ በቃ ብዬ ደፍሬ በድፍረት ለመንኩት፣ ነገርኩት። እቺን 10 ብር ዛሬ በቃ አበድረኝ። ተበድሬ ገብቼ ርቦኛል ታውቃለህ፣ ገብቼ እራቴን በልቼ አድራለሁ። ከዚህም ገና ከፉሪ ገብርኤል ወደ ሳሪስ በእግሬ ነው የምመጣው። ስለሆነ ይህም አለ እና አንተ እያለ አንተ ደግሞ እቺ ገንዘብ እጅ ላይ ያለች ደግሞ እንደዚህ ለምን እደክማለሁ? ወደዚህ ደክሜያለሁ፣ ወደዛም ለምን እደክማለሁ? ስለዚህ ዛሬ አበድረኝና በሚቀጥለው ሳገኝ እከፍላለሁ፣ መጥቼ እመልሳለሁ፣ እዚቹ መጥቼ እመልሳለሁ አልኩና በራሴ ስልጣን እሱ ላይ አዎ፣ ተበድሬ ገብቼ ኪስ አድርጌ ይሄ ሁሉ ለምን መሰለሽ?
ተበደርከው ብር?
ሙዳየ ምጽዋት ሄጄ እንዳላስገባ፣ ሳላስገባ ቀጥታ ወደ ቤተክርስቲያን ሄጄ ተሳልሜ ወደ አቡነ ምሕረት በቃ መጥቼ በቃ ብሩን የኔ አድርጌ አገልግዬ እንድወጣ ነው። ከዛስ ካረኩኝ አገልግሎትንም ዘና ብዬ ደስ ብሎኝ አገለግላለሁ። አዎ፣ በቃ በነፃነት አገለግላለሁ። ሁለተኛ ነፃነቱ ምንድን ነው? ረሃቡ አይሰማኝም። ሄጄ ልበላ ነዋ፣ ተስፋ አለ። ከዛ ብዬ በቃ መጣሁ። አውደ ምሕረቱ ላይ ዘና ብዬ ገባሁ። በቃ አምኜ በቃ ምንም አያደርገኝም ብዬ ማለት ነው። ከዛ ለምን ምንም አያደርገኝም ማለት ነግሬዋለሁ፣ ይረዳኛል፣ ያቀኛል ነው እንጂ ያ ነገር እጅግ ነውር ነው፣ አይደረግም። በፍጹም ፍጹም ፍጹም ነውር ነው። ከዛ ገባውና አገልግሎቴን አገልግዬ ጨርሼ አምሽተን ተነስተን ገባን። ስንገባ ከጓደኞቼ ተለየው፣ እንደነሱ ለብሳለሁ፣ እንደነሱ ስቃለሁ።
ግን እርቦሃል።
አዎ በቃ ውስጤ ግን የለም። በቃ እንደነሱ ጫወታለሁ፣ ከነሱ ጋር ስቃለሁ፣ ምን እላለሁ በቃ። ከዛ መጣው። ከዛ ገብቼ በቃ በአንዱ ግማሹም ዳቦ ምናምን፣ ሌላው መከሮኒ ገዝቼ ምናምን እንደዚህ እንደዚህ አድርጌ ገብቼ ሱጎ ሰርቼ ቀቴ በቃ ማታውን ሞልቼ አደርኩ። ጠዋት ተነሳው እንደገና ተረፉንም በላው እና ምናምን በቃ በዚህ ብዬ ከዛ በኋላ በቃ ቀኑን በቃ ሰርግ በሰርግ አድርጌ አሳለፍኩኝ፣ አደርኩ። ነጋ። ሲነጋም ሙሉ ነው ስራዬን። በቃ ሃይላንድ ደግሞ ስንሰራ የነበረ በዛን ጊዜ እንትን ነው፣ jar 20 ሊትሩ ነው የምንሸከመው። እና ከአዲስ አበባ በጣም የሚከብደን አንድ ፎቅ አለ፣ ዘዲቲ የሚባል እዚህ ቦሌ ነበረ እና እዛ በጣም ከባድ ነው እና ተሸክመን ነው የምናወጥ፣ እስከ አምስተኛ ፎቅ ነው እንወጣለን። ያ ነበረ። በቃ ዘና ብዬ በዚህ ይሄ አለፈ። ይሄ ካለፈ በኋላ እንዲሁ እንደቀጠለ ማለት ነው።
ህይወቱ ፈተናው ቀጥሏል።
መንፈሳዊ ህይወቱ ደግሞ እየሞከርኩ ነበረ፣ እታገላለሁ። ዝዋይ ደግሞ ተልኬ ሄጄ ነበረ በፊት መቀሌ እንደሄድኩኝ ማለት ነው። አቡነ ጎርጎርዮስ ኮሌጅ ሄጄ እሱም አልተሳካልኝም፣ ተመልሼ መጣሁ። ስላሴም ጊዜው ሲደርስ እዛም ጠይቄ ነበረ፣ እሱም አልተሳካልኝም። ከዛ እንዲህ
በስንት ዓመተ ምህረት ማለት ነው? ያው
የት ሄድኩ?
ወደዚህ ወደ ስላሴ።
ወደ ስላሴ ያኔ ነው ወደ 2007 አካባቢ ነበረ። ከዛ 2008 መዝሙሮች አሉኝ፣ የቤተ ክርስቲያን ዜማ የጠበቁ ዝማሬዎችን እሰራለሁ፣ ግጥምና ዜማ እሰራለሁ ብዛት ማለት ነው። እና እሱን ለማህበረ ቅዱሳን ነው መጀመሪያ ቁጥር 1 አልበም የሰራሁት ማለት ነው። እና 2008 አዎ፣ ግጥም አዎ፣ ግጥሙ የኔ፣ ዜማው የኔ ሆኖ ወጪ ነገር የማህበሩ ሆኖ ማለት ነው።
በራስህ? ዘምረህ ራስህ?
እንደዛ ሆኖ ለኔ ያው የተወሰነ ከሰተውኝ ከዛ ተሰራ መዝሙሩ ማለት ነው። ለነሱ ተሰራ እንትኑ።
ተለቋል በሚዲያ?
አዎ፣ 2008 ነው መዝሙሩ የተሰራ። እና ያም መዝሙሮቹ መጨረሻ ላይ እንደ ማህበሩ መልሶ ፈቅዶልኝ YouTube አለኝ እኔ።
አለ YouTube የራስህ?
አዎ፣ ቶራ ቲዩብ የሚባል YouTube አለኝ።
ቶራ
አዎ፣ እና መዝሙሮችን እዛ ላይ አስቀምጫቸው አሉና
ጫንካቸው? እየታዩ ነው በደንብ?
እይታ ብዙ እይታ አላገኙም እንጂ አሉ።
አላገኙም።
አዎ፣ በጣም።
ቶራ
እንደገና ቶራ ቲዩብ ነው የሚባለው። እዛ ላይ ከዛ ማህበሩን አስፈቅጄ በቃ መዝሙሮቹን ወስጃቸው እዛ ላይ አስቀምጬ ነበረ። ከዛ ወደዚህም ደግሞ እንደገና የሰራኋቸው ዝማሬዎች አሉ። ብቻዬንም ከሰው ጋርም እንደዛ እያደረግኩ የሰራኋቸው አሉ። እነሱንም እዛው YouTube ላይ ጭኜ ነው ያለሁት ማለት ነው።
እሺ፣ ከመዝሙሮቹ ማስታወስ ይችላሉ?
ከዝማሬዎቹ አዎ ይቻላል። ያው ለማህበሩ ከተሰራ ውስጥ አንዱ ድንግል ሆይ የሚል መዝሙር ነበረ የእመቤታችን እና እሱ ነው። ድንግል ሆይ እመብርሃን መላእክት ጻድቃን ቅዱሳን ንጽሕናሽን ሁሌ ያደንቃሉ፣ ያገኑሻል ብፅዕት እያሉ፣ ብፅዕት እያሉ የሚል አለ። ይሄ መጀመሪያ ይሄ ነው እና እዛ ላይ እንደዚህ እኔ ዝማሬዎችን ስሰራ ምንድን ነው ያልተዘመረላቸው ቅዱሳን አሉ። እንደዚህ እንደዚህ ነው የምሰራው። አዲስ ላይ የአቡነ አረጋዊ አለ ለምሳሌ፣ የቅዱስ ጳውሎስ መዝሙር አለ። አሁን አልተዘመረም ለሱ የሱ እንደዚህ እንደዚህ አሉ የተረሱ ያልተዘመረላቸው ቅዱሳንን እንደዚህ እንደዚህ ማለት ነው። እና በዚህ አጋጣሚ እንዲያውም ሰዎችን ግጥምና ዜማ የሚሰሩ ሰዎችን ማሳሰብ የምፈልገው ነገር ምንድን ነው? ይሄ ነው። አሁን ለምሳሌ ታላቁ ሊቅ የዜማ ባለቤት የሆነ ቅዱስ ያሬድ የተሰራለት ዝማሬ የለም።
የለም።
ብዙ አዎ፣ የተወሰነች አንድ ሊቀ መዘምራን የለም።
ጎልቶ የሚታይ የለም።
አንድ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሰሩ አባታችን፣ ታላቁ አባታችን ማለት ነው። እሳቸው የሰሩ መሰረተ ዜማ ወጠነ የሚለው አለ። ሁለተኛ ደግሞ ዘማሪ ዘውዱ አይደለም፣ ዘማሪ ብዙአየሁ ተመስገን ደግሞ ያሬድ ካህኑ ዘመረ የሚል አለው። እንደዚህ እንደዚህ በቃ የተወሰነች አምስት የማትሞላ ዝማሬ ናት ያለችው ማለት ነው። እንደዚህ እንደዚህ ቅዱሳን አሉ፣ ያልወጡ ቅዱሳን ግን የሚታወቁ ቅሩባን የሆኑ፣ ቅሩባን ማለት ገዳሞቻቸው ደብሮቻቸው የተለያየ ቦታ የሚገኙ ሆነው ማለት ነው። እንደዚህ እንደዚህ አሁን ለምሳሌ እንደነ አቡነ አረጋዊ፣ እንደነ አቡነ ሀብተ ማርያም፣ እንደ አቡነ ዘርዓ ብሩክ የመሳሰሉ ቅዱሳን አባቶች አሉ እና እነዚህ እነዚህ ቢሰራ ብዬ ነው በዚህ አጋጣሚ ማሳሰብ የምፈልገው ማለት ነው። ያ ነው እኛ የምንሰራ ዝማሬዎች ያው የቤተ ክርስቲያን ዜማ የተባለውን፣ ያሬዳዊ ዝማሬ ዜማ የተባለውን በጠበቀ ነው የምንሰራው። ያ ነው። አሁንም እየሰራሁ ነው ያለሁት። ግጥምና ዜማ እሰራለሁ፣ እሰጣለሁ ለሰውም።
ትሰጣለህ ለሰው?
አዎ፣ እየሰጠሁ ነው ያለሁት እና ለራሴም እሰራለሁ። ያ ነው በዩቱቡ ላይ ያሉ ነገሮች ማለት ነው። በሌላ የቤተሰብ እንትን አሁን ለምሳሌ እዛ ላይ ዩቱቡ ላይ የምሰራቸው ስራዎች የትዳር አማካሪነት ስራ ስራሉ በጣም ማለት ነው። በብዛት ማለት ነው።
እየሰራ ነው ያለው እዛ ላይ ዩቲዩብ ላይ?
አዎ፣ እዛ ላይ ያው ዩቱቡ ላይ በጣም አለ። ትዳር ላይ የሚፈጠሩ ለምሳሌ ትዳር ግጭት እና መንስኤዎች፣ መፍትሄዎቻቸውስ ምን መሆን አለባቸው፣ ሰው ወደ ትዳር ከመግባቱ በፊት ምን ማድረግ እንዳለበት፣ ወደ ትዳር ከገባ በኋላ ደግሞ ምን ማድረግ፣ ምን መያዝ፣ ምን መሆን፣ እንዴት መሄድ እንዳለበት፣ እንደዚህ እንደዚህ ማለት ነው። እና በጣም በሰፊ እዛ ላይ እንደዛ ምዕራፍ ምዕራፍ እየሰጠሁት ነው ያለሁት፣ እዛ ላይ እያስተላለፍኩ ነው ያለሁት ማለት ነው።
ተደርጓል ዩቲዩብ?
እንትን ነው፣ ብዙ ጊዜ እይታ አላገኘ አይ እይታ ብዛት አላገኘም።
እይታ ገና አላገኘም።
Subscribe ገና አሁን 1600 ምናምን ነው አሁን ያለው ማለት ነው። እይታ ይጎለዋል በጣም።
ያው subscribe ያደርጉልሃል።
ለዛ እንግዲህ
Description እና comment ላይ ስለማስቀምጠው link ተመልካችም subscribe እንዲያደርጉልና በደንብ እንዲመለከቱ መዝሙሩን እንዲያጣጥሙት መጠቆም ፈልጋለሁ። አግብታል?
አዎ።
አገባ?
አዎ፣ አግብቻለሁ።
እሺ፣ እንዴት ነበር እሱኛው? እስቲ አጠር አድርገህ ንገረኝ።
ጥሩ ነው። እግዚአብሔር ይመስገን ደህና ነው። አይ ጥሩ ነው፣ እግዚአብሔር ይመስገን። ያው እንዳሰብኩት እንደፈለኩት አዎ እንደዛ ነው።
የተስተካከለ ህይወት።
እግዚአብሔር ይመስገን በዚህ ነው ያለሁት። እና ስለዚህ አሁን እዛ ላይ የማስቀምጣቸው ነገሮች አንዱ ይሄ ነው። ሌላው ዝማሬዎች ናቸው። እንደገና ደግሞ ነገረ ሃይማኖት በተለይ ማለት ነው መሰረቶቻቸው ነገረ ሃይማኖት፣ ስርዓታት ሃይማኖት አሉ። አንዳንድ ስርዓት አሁን ለምሳሌ ማማተብ እንኳን ሰው በስርዓት የማያውቁ ሰዎች አሉ። ከዚህ ሀሁ በቃ ማለት ነው። እና ከታች ጀምሮ ብዙ ጊዜ ቤተክርስቲያናችን አገልጋዮቻችን የሚሰጡት ስብከት ነው ወይ ትምህርት ደግሞ ሌላ ትምህርት ነው እንጂ ወርደው ያችን ነገር አስታውሶ ብዙ ጊዜ አይሰጡትም። ትምህርት የሚባለው መሰረታዊ የሆኑ ትምህርቶችን ማለት ነው፣ ነገር ሃይማኖትን ያ ምንድን ነው ባጭሩ ስርዓተ ሃይማኖት የሚባሉትን እንደዚህ እንደዚህ ነገሮችን ስለማይሰጡ እሱን እንሰጣለን እኛ። እንደዚህ ደግሞ ብዙ አሁን ጽዋ ማህበር ለምን ይጠጣል፣ ጸበል ጻዲቅ ምንድን ነው፣ ከየት መጣ፣ ለምን ይሆናል፣ አየሽ ቤተክርስቲያን ስንሳለም እንዴት ነው፣ ለምን እንደዚህ እንደዚህ ነገሮች አሉና እንደዚህ እንደዚህ እንሰጣለን እዛ ላይ ማለት ነው። ንስሐ በዛሬ ሰዓት አሁን ንስሐ አባት መያዝ ትንሽ ከበድ ይላል። ሰው እንደፈለገ በጣም ያለቅሷሉ። እነሱም ንስሐ አባትንም ከንስሐ ልጆች ጋር የሚፈልጉ ሰዎች ጋር እናገናኛለን። በቃ ያ ህይወታዊ የሆነ ንስሐ አባት እንደዚህ እንደዚህ ሰዎችንም እናደርጋለን። እንደዚህ እንደዚህ እና መሰል ነገሮችን እዛ ላይ እንትን እንሰጣለን ማለት ነው።
በጣም አሁን በጣም በዋናነት ቤተክርስቲያን እያገለገልክ ነው፣ በቃ ሙሉ ጊዜህን ማለት ነው። የገብርኤልን ገንዘብ መለስክ? መለስ ገብርኤል ገንዘብ?
ገብርኤል እሷ ተካ ቀርታለች።
መቼ መለስክ? እንዴት መለስክ? ባለዕዳ ነው ብዬ ነው።
የሚገርምሽ እሷን ነገር ምንድን ነው መሰለሽ፣
መጨረሻ እሷን እናውራት።
የቅዱስ ገብርኤልን ወይም ከቅዱስ ገብርኤል የተበደርኳትን ብር መልሻለሁ። ግን የመለስኩት ደግሞ እንዴት መሰለሽ፣ ከሁሉም ያጣ መሆን አለበት ሲመለስ፣ ቀጥታ ከሁሉም ያጣ ማለት ቀጥታ ከገንዘብ ከላቤ የመጣ ገንዘብ መሆን አለበት። ግን ከዛች ነግሬው ያችን ገንዘብ በልቼ በሶስተኛ ቀን ጉባኤ ወጣው አጋጣሚ ማለት ነው። አሁን ጉባኤ ወጥቼ ጉባኤ የተከፈለኝ ገንዘብ አለ አልሰጥም አልኩኝ። እሱን አየሽ የሆነ ላብ የለውም አየሽ፣ ተለፍቶ የመጣ አይደለም፣ አገልግዬ የተሰጠኝ ገንዘብ ስለሆነ ማለት ነው። በቃ ይሄንን አላደርግም፣ በቃ በልቤ በራሴ በቃ ይሄን አላደርግም ብዬ ተውኩና ከዛ ምን አደርጋለሁ፣ የፋብሪካ እንትን ገብቼ ማለት ነው። እዛ ሰርቼ ከዛ በትክክል በቃ ቀጥታ ከላቤ የመጣችው ገንዘብ ከዛ ሄጄ ያቺን 10 ብር እዛችሁ ቤተክርስቲያን ሄጄ ሙዳየ ምጽዋት አስገባን የተባልኩት አየሽ። ከዛ ሄጄ በቀጣይ በእለቱ የገብርኤል እለቱ ዕለት 19 ቀን ሄጄ ላገለግል ሄጄ ማለት በዛው ላገለግል ሄጄ አስገባሁ ሙዳየ ምጽዋት ውስጥ፣ ለማንም አልሰጠሁትም። አዎ፣ እዛችሁ መለስኩና በላሁን አልኩት በቃና የሆነ እና እኔ እሱን ሳናግረው የሆነ እንደ ቅርቤ እንደ ጓደኛዬ እንደዚህ ምናምን ነው። አዎ፣ ብዙ ጊዜ ማለት ነው። እና ከዛ ያው መልሼ እላለሁ፣ ከዚህ በኋላ ምንም አታደርገኝም አልኩት። በእውነት በቃ በአንደበቴ ማለት ነው።
አባት ማለት ነው። እንደ አባት ማለት ነው።
እንደ አባት ነው ደግሞ ከአባትም በላይ ነው። እና እንደዚህ አድርጌ በጣም እንትን እላለሁ እና ለምን ታሪኮቹን አውቃለሁ የገብርኤልን እና ስቃለሁ ብዙ ጊዜ፣ እሱ ቁጡ ነው ይባላል። በቃ እገረማለሁ ብዙ ጊዜ ማለት ነው። እና ነገሮቹን ስለማውቃቸው ነው። እንደዚህም ደግሞ የምጫወትበትም ደግሞ እንደፈለግኩ የማደርገውም ታሪኩን ስለማውቀው ነው። ከዛ ነው እና
በፍቅር ማለት ነው።
መጫወት በፍቅር አሁን አሁን እንደፈለግኩ እንዲያረጋለሁ እንዲያረጋለሁ እለዋለሁ።
በፍቅር ማለት ነው።
ምንም አያረገኝም፣ አይመታኝ፣ አይቀስፈኝ፣ ምንም አያረገኝም። እና ያ ነው እና በህይወት አንቺ ከቀረብሻቸው በህይወት ይቀርቡሻል።
በጣም ትልቅ ነገር ነው።
አየሽ፣ አዎ፣ የሰው ልጅ ወደ እግዚአብሔር ሲቀርብ በልብና በቀኝ ከሄደ እግዚአብሔርን በልብና በቀኝ ነው የሚቀርበው። ገብቶሻል? የፈለግሽውን ታዝዣለሽ፣ የፈለግሽውን ማግኘት ትችያለሽ። አየሽው? ስለዚህ የሰው ልጅ የፈለገውን ነገር ማግኘት ይችላል ወደ እግዚአብሔር ቀርቦ፣ ገብቶሻል? በቀኝ ሄዶ ማለት ነው። እና እኔ ግን እንደዛ ሆኜ እንደዛ የአቅሜን ያህል እየታገልኩ ነበር አይደለ? ግን አላገኘውም። ለምንድን ነው ያላገኘሁት? ለበጎ ስለሆነ ነው። አየሽው? ለበጎ ስለሆነ ነው።
ለበጎ ሆነልኝ ነው።
አዎ፣ የደስታ የሰርግ የድግስ ዋዜማ በመንፈሳዊነት ማለት ነው። ዋዜማው ስቃይ፣ መከራ፣ ሰቀቀን፣ ችግሮች ናቸው ማለት ስለሆነ ማለት ነው። ያ ነው እኛ በጣም ስናገለግል በተለይ አዲስ አበባ ላይ በእግር አሁን ሳሪስ እየኖርኩ በአታ ማርያም ጽጌ የምናድረው በአታ ማርያም ነው ሁሌ ማለት ነው። እና ከሳሪስ በአታ ማርያም በእግሬ ነው እንጂ ማገለግለው በጣም ሩቅ ነው። ግን ያን በቃ አንድ ጓደኛ እያልኩሽ
ጉልበት ይሆናል ነገሩ፣ መንፈሳዊ ነገር ስለሆነ ውስጥ ያለው ጉልበት ይሆናል።
ምን ገጠመኝ መሰለሽ፣ እየሄድኩ እያለሁ ጓደኛዬ እስጢፋኖስ ነው ያለው። እሱን ከሳሪስ መጥቼ ከእስጢፋኖስ አውጥቼው አብረን እንሄዳለን። ከዛ በኋላ ብስራት ነው የሚባለውና ብስሬ በቃ እኔ ከዚህ በኋላ አልችልም አልኩት። በቃ እና መመላለሱ አልቻልኩም፣ በጣም ደከመኝ፣ አልችልም ምናምን አልኩት እና ሌላ ምክንያት ነገርኩት። ተቸግሬ ነው አይደለም በቃ እና ማታ ማታ ትንሽ ቅዳሜና እሑድ ጽጌ ስለሆነ ማለት ነው የዛን ዘመን ጽጌ ልዘጋ ላለመሄድ ማለት ነው። ከዛ ስል እኮ ነው ልክ ሄጄ ግቢ ገብርኤል ደጅ ስንደርስ አስፋልቱ ላይ ታች ማለት ነው ስንደርስ ሰማይና ምድር የተገለባበጠብኝ። የሚገርምሽ 100 ብር ተጠቅልሎ፣ 100 ብር ተጠቅልሎ ከመሬት አገኘው። በስመ አብ ደነገጥኩኝ፣ ደነገጥኩኝ።
ደስ አለ።
ደስታ ነው እኮ የሚያስደነግጠኝ። ተቃቅፈን እየሄድን ነው እና ትከሻው እሱ አጭር ነው እና ያው ትከሻው ላይ እጄን አድርጌ እየሄድኩ እያለሁ በቀኝ በኩል ነው በቀኝ እጄን ያቀፍኩት እና ብሯ አራት ቦታ ተጠቅልላ መሬት ላይ አገኘኋት 100 ብር። ደነገጥኩኝ። በቃ እንዲህ አልኩኝ። ተገለባበጠብኝ ስልሽ በቃ እኔ 100 ብር በዛን ጊዜ ለኔ አስቢ አዎ፣ ብሩን ጎንበስ ብዬ አነሳሁና አንተ ቆይ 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 አልኩና ብድግ አደረኩና ከዛ በኋላ እኮ ነው እሱ በሳቅ ፈንድቶ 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 ስማ ይሄው አለ ቃራለሁ ብለህ ስትፎክር መጣ እንዳትቀር ይኸው ባብላ እመቤታችን 100 ብር ሰጠች።
ብዙ ነው።
ከዚህ በኋላ የፈለገ ብትቸገር መቅረት የለብህም አትችልም። በቃ ይኸው ጽጌ እስኪያልቅ ድረስ አዎ እንዳትቀር ይኸው ሰጠች። ጨለማ ነው ሌሊት ነውና መብራት ነው የሚበራው፣ በመብራት ነው ያገኘሁት። አዎ ከዛ ይኸው ሰጠች ሰጠች ሰጠች። በቃ መቅረት አትችልም ከዚህ በኋላ ትራንስፖርት አጣው ምን ሆንኩኝ፣ ምክንያት ተፈጠረ የለም እንዳትቀር ሰጠች አለኝ። ከዛ በቃ እሺ በቃ ምናምን ብዬ ከዛ ገብቼ በቃ ጽጌውን ስንዘምር አደረን ምናምን። ከዛ በቃ ጨረስኩ። በቃ እስከ መጨረሻ ጨረስኩ። እንትኑንም ልቀር የነበረን በቃ ተውኩ። በዛ ልጁን ፈርቼ ቃሉን ፈርቼ በቃ እውነትም በቃ ከዚያ ቤት ተሰጠኝ ሊሆን ይችላል፣ አልተሰረቀም። አየሹ በቃ እና ደግሞ ከዓለም ቦታ ነው የተገኘው። ከዓለም ቦታ ማለት ከቤተ ክርስቲያን ግቢ አይደለም። አየሹ ከመንፈሳዊ ቦታ አይደለም። አዎ ዓለም ቦታ ስለሆነ በቃ እውነትም ልጁ ያለው ነገር ትክክል ይሆናል በቃ ብዬ አዎ። ከዛ በኋላ በቃ አልቀረውማ ቀጥ አድርገህ ቅዳሜ ለምን ይላል እንደዛ ነበረ። በቃ እንደዛ እያደረኩ ነበረ። አንድ ጊዜ የእግር ጉዞ የሚገርምሽ ነገር አንድ በዚህ አጋጣሚ በኮንስትራክሽኑ ላይ የገጠመኝ አንድ ፈተና ማለት ነው። የት ነው አንዱ site ጎሮ የገብርኤል የጎሮ ገብርኤል ጸበል ታች ነው፣ በጣም ሩቅ ቦታ ነው። ገብርኤል ላይ ነው። እዛ ጋር አንድ site ስንሰራ ነበርና አንድ ቀን ምን ገጠመኝ እዛ ቦታ ሳንቲም አጥቼ ማለት ነው። እና ቀን ምሳ በልቼ 15 ብር ኪሴ ነበረ። 10 ብር ሽሮ በላሁበት ምሳ በልቼበት 5 ብር ለካ ቀርታለች። 5 ብር ረስቻታለሁ። አጀንዳዬ ውስጥ አድርጊያታለሁ።
Okay, wow፣ አጀንዳ
ብሯን፣ አዎ፣ ብሯን
ነው
አጀንዳዬ ውስጥ አረኩትና አጀንዳዬ ውስጥ ደግሞ ልማዴ ነው በቃ አሁን አዎ፣ አሁን ወደ አንቺ ስመጣ እዚህ ውስጥ ነበረ እንትን አዎ፣ ትራንስፖርት ውስጥ አድርጌ ነበረ እና ለምን ገና ታክሲ ገብቼ ኪሴ ውስጥ ገብቼ ከማወጣ ምናምን ከዚሁ እላለሁ።
ትራንስፖርት።
ለምን ታክሲ ውስጥ ተቀመጫ አንዳንዴ አይመችም።
አይመችም። አዎ።
ለዛ ብዬ ለምዶብኛልና እዛ ውስጥ አድርጊያታለሁ ለካ ብሯን አምስቷን ማለት ነው። ከዛ ምሳዬ በላው። ሰውየው ባለ site ኡ ይመጣ ነበረ፣ እመጣለሁ እመጣለሁ ብሎ ቀረብኝ። ከዛ ሲቀር በቃ ግዴታ አማራጭ ምንድን ነው? ቤቴ ሳሪስ ቀይ አፈር ነው። ቀይ አፈር ማለት ዳማ ሆቴል አካባቢ ማለት ነው። ከዛ ምን አረኩኝ? በቃ ባዶ ነው፣ ብሩም የለኝም ስለሆነ በእግሬ ነው የምገባው ብዬ ተነሳሁ ሲመሽ። ከዛ ስንት ሰዓት እነሳለሁ? 12 ተኩል ተነሳሁ። ተነሳውና ከጎሮ ጸበል፣ ከገብርኤል ጸበል በዚህ በቦሌ አድርጌ፣ በአንበሳ ጋራዥ አድርጌ፣ ቦሌ ድልድይ አድርጌ፣ ማሞ አድርጌ ምናምን፣ ቦሌ ሚካኤል ማሞ ብዬ ሳሪስ ስደርስ 3 ሰዓት ተኩል ነው፣ ማን ነው 4 ሰዓት ተኩል ነው፣ ደክሞኝ ማለት ነው። 4 ሰዓት ተኩል ነው ስገባ ግቢ 3 ሰዓት ይዘጋል። ተዘጋ። እንደገና በቃ ተጨንቄ ምን አደርጋለሁ? ዝም ብዬ እንደገና ምን ወሰንኩኝ? ወደ ተነሳሁበት site መመለስ። የት ነው ማድረው ታዲያ? እንደገና ከሳሪስ ቀይ አፈር ተነስቼ እንደገና መጥቼ ጎሮ፣ ማርያምን ጎሮ እንደገና ሌት በእግሬ ከዛ መጣውና እንዲህ አስቢ፣ ከጎሮ ገብርኤል ጸበል ሳሪስ ከዳማ ተመልሼ ደግሞ እንደገና ጎሮ ወደ site ልክ መጥቼ አለማየሁ ጋር ወይም ጉሊት ጋር ደርሼ፣ አለማየሁ የሚባለው ሰፈር ማለት ነው።
ሆቴል ሄደህ ተመልሰህ መጣ።
ከዛ ጃክሮስን አለፈ ብለሽ ወደ ጎሮ ስትሄጂ ድልድይ አለ ታች። ልክ እኮ ነው። ለጠበቃው ደወልኩለት፣ እየመጣሁ ነው ብዬ ደነገጠ ልጁ ደንግጦ፣ አብዱ እንዲህ ምን ሆነሃል ምናምን አለኝ። ከዛ መጣሁ፣ በቃ እንደዚህ እንደዚህ ያለው ነገር ነገርኩትና ልጁ ደንግጦ እየሮጠ መጣ። ከዛ እኮ ነው ልክ ድልድዩ ላይ የአለማየሁ ወረድ ብለሽ ያለው ድልድይ መሻገሪያ እየተሻገርኩ እያሉ ትዝ አለኝ። ያቺ 5 ብር ትዝ አለች። አጀንዳ ኩዥን ያለው ያቺ ብር እዚህ ውስጥ አለች የለችም? አልበላሁበትም አልጠጣሁበትም እኮ ሊኖር ይችላል። በራሴ እኮ ነው የማወራው። እዚህ አጀንዳ ውስጥ ካለማ አብዳለሁ አልኩኝ። ከዛ ከግራ እጇ መጣሁና እንደርጌ ከፍቼ ስል አዎ አገኘኋት።
ቁጭ ብሏል።
እስማ ተናደድኩ፣ በቃ ተናደድኩ።
በታክሲ መሄድ ይቻል ነበር ነው።
እንዴ፣ 3 ብር ከ50 ከጎሮ አንስቶኝ ሳሪስ ያደርሰኛል።
ያደርስ ነበር።
አዎ፣ ብር ከ50 ይተርፈኛል።
አይመሽብህም ነበር።
አይመሽም። አንደኛ ብር ከ50 ትርፋለኝ። ከዛ በቃ ተናድጄ ተበሳጨው ተበሳጨው ተበሳጨው። ልጁ መጣ ጎሮ አደባባይ ጋር፣ ያኔ ጎሮ አደባባይ ያለው አደባባይ ጋር መጥቶ ከዛ አብረን ገባን። አድሬ ጠዋት በዛው ተነስቼ በዛው ስራ ጀመርኩ። ሰውዬው መጥቶ ከሱ ብሩን ተበድሬ ነው እንትን በቃ ወሰድኩ። በቃ እንደዛ ነበረ። እንደ ትናንትናውም የነበረው ብድር ነበረ፣ እንዲያ ብድረኝ ነበረ እና እንደዚህ ነበረ የምንጠቀም የነበረው። በዚህ መልኩ
ብዙ ግጥምጥሞሾች አሉ። ይሄ ለማገልገል መጥተህ ነው። ቤተሰቦች ጋር አገኘሃቸው ቤተሰቦች ወይስ ቀሩ? በዛ
ቤተሰቦች እንትን የሆነ ጊዜ ከስንት ጊዜ አንዴ ነው የሚሄደው። አሁንም አሁን ለምሳሌ የዛሬ 7 ዓመት ነው የሄድኩት። አዎ ሄጄ አላውቅም። ብዙ አልሄድም። እዛ በምክንያት ነው የሚሄደው። ምክንያት ማለት አሁን የሆነ ችግር ሲመጣ በዛ በዛ ነው
ለቅሶ ሲሆን የደስታ ሲሆን ምናምን ነው።
እንደዛ እንደዛ ነው የሚሄደው እና እንጂ ብዙ አልሄድም። ለምን ርቀትም አለው። 600 ኪሎ ሜትር ነው ከአዲስ አበባ መቱ ማለት፣ ያ ስለሆነ ርቀት አለው። በዚህ መልኩ ነው የሚሄደው እና ቆይቼ ቆይቼ ነው የሚሄደው። አዎ እንደዛ ነበር።
በጣም ደስ የሚል ታሪክ ነው ያካፈልከን። በጣም ነው የማመሰግንህ። በመጨረሻ ለተመልካች ማለት የምትፈልገው ነገር ካለ የሆነ ነገር በልና እንጨርስ ፕሮግራማችን።
እሺ እንግዲህ ማለት የምፈልገው ምንድን ነው፣ አሁን ለምሳሌ እኔ ያው ከምንም በላይ እግዚአብሔር ያክብርልኝ፣ አንቺም ወደዚህ ስትጠሪኝ ለመምጣትም በጣም እዚህ ጋር ይህንን ነገር መናገር የፈለግኩበት ምክንያት የሰው ልጅ በስጋ ሲኖር ወይም ምድር ላይ ሲኖር ያለ ፈተና መኖር አይችልም። ማንኛውም ሰው ይፈተናል። በመንፈሳዊ ሕይወት ደግሞ ሰው ካልተፈተነ ራሱ ችግር አለው ማለት ነው። ቶሎ ራሱ መመርመር አለበት።
አልጋ ባልጋ ከሆነ።
አዎ፣ መንፈሳዊ ሕይወት ላይ ኖረሽ ሕይወትሽ አልጋ ባልጋ ከሆነ ችግር አለብሽ ማለት ነው። በቃ ከጀርባሽ ችግር አለ ማለት ነው። ቶሎ ራስሽን መርምረሽ ገምግመሽ ልትደርሽበት ይገባል።
ፈተናን አብዛልኝ ይላሉ እኮ አይደል? ብዙ ክርስቲያኖች ይላሉ፣ ይፈልጉታል ፈተናው ነው።
አዎ፣ ያለዛ አይሆንማ። እንጀራ ያለ ወጥ አይበላም። መንፈሳዊ ሕይወትም ደግሞ ያለ ፈተና አይኖርም፣ አይሆንም። ይሄ ዘበት ነው በፍጹም ማለት ነው። እንጀራ እንኳን እንደምንም አድርገሽ ደረቅም እኮ ይበላል ምግብ ስለሆነ።
እውነት ነው።
መንፈሳዊ ሕይወት ግን እንደዛ አይሰራለትም፣ አይሰራም በፍጹም ማለት ነው። በፍጹም ከሆነ ችግር አለ ማለት ነው በቃ። እና ስለዚህ ምንድን ነው መንፈሳዊ ሕይወት አንደኛ ዋጋ መክፈልን ይጠይቃል። ዋጋ መክፈል ማለት ያለሽን ትከፍያለሽ። ያለሽ ገንዘብ ሊሆን ይችላል፣ ጉልበት ሊሆን ይችላል፣ እውቀት ሊሆን ይችላል። ከፍለሽ ከፍለሽ መጨረሻ አንቺ ትቀሪያለሽ። ከዛም አልፎ ከመክፈልም አልፎ መከፈልም ደግሞ አለ። ራስሽ መሰዋት፣ እስከ ሰማዕትነት መብቃት ያ ነገር አለ እና ስለዚህ ምንድን ነው መንፈሳዊ ሕይወት ህይወቱ ያው ልዩ ህይወት ስለሆነ ዋጋውን በምድር የከፈልነው ዋጋ የምናገኘው በሰማይ ነው፣ ውጤቱ የምናገኘው ማለት ነው። እና ያችን መንግስት ለመውረስ ነው እዚህ ጋር ያለው ውጣ ውረድ የምንኖረው ማለት ነው። እና ስለዚህ ምንድን ነው መንፈሳዊ ህይወት ይሄንን ይመስላል። የሰው ልጅ ዋጋ የሚከፍለው ብዙ ጊዜ አሁን ዓለማችን ላይ የሞላው፣ ብዙ ሰው የሚፈተነው፣ ብዙ ሰው መከራ የሚቀበለው፣ ብዙ ሰው በሰቀቀን በፍዳ የሚኖረው በነገረ ስጋ ነው።
በነገረ ስጋ ነው።
በነገረ ስጋ ነው። በነገረ ስጋ ማለት በ normal ማህበራዊ ኑሮ ከመንፈሳዊ ህይወት ውጪ ማለት ነው። አየሽው? ያ ነው። ስለዚህ ይህም እንዳለ ሁሉ መንፈሳዊ ህይወት ላይ ደግሞ ያለው ፈተና ይበዛል፣ ይከፋል። እና ስለዚህ በዚህ አጋጣሚ መንፈሳዊያንም፣ አዎ፣ መንፈሳዊያን ወንድሞቻችን፣ መንፈሳዊያን አባቶቻችን፣ እናቶቻችንም ይህንን በደንብ ሊያውቁት ይገባል። አባቶቻችን እንኳን በጣም ያውቁታል። ወንድሞቻችን ናቸው ትንሽ የማያውቁት ስለሆነ መንፈሳዊ ህይወት ላይ አልጋ ባልጋ የሆነ ህይወት ከተኖረ መከራ ችግር አለ። ስለዚህ አንድ መንፈሳዊ ሰው መፈተን አለበት ግዴታ ማለት ነው። ያ ነው። ስለዚህ እንደዚህ አይነት ዋጋ መክፈል የተባለው እንግዲህ በነገረ ስጋ ብቻ ሳይሆን በነገረ መንፈሳዊ እንዳለ ሰዎች እንዳውቁ ዋናውም ደግሞ ይሄ እንደሆነ፣ አየሽ፣ ዋናውም ይሄ እንደሆነ፣ ስለዚህ ለትውልዱ ትምህርት ይሆናል።
እውነት ነው።
አሃ ለካ ይሄም አለ ለካ። አየሽ፣
ምንድን ነው ይሄ ነገር በዛብኝ ብሎ እንዳይጨንቃቸው ማለፍ ግዴታ ነው።
ማለፍ ግዴታ ነው። ማለፍ ግዴታ ነው። ስለዚህ የሰው ልጅ በመንፈሳዊ ህይወቱ ሲፈተን ማመስገን አለበት። ትልቁ ነገር ማለት ነው። ማመስገን አለበት፣ መደሰት አለበት። እጅግ በጣም መደሰት አለበት። ለምን በተፈተነ ቁጥር እየተጨመረለት፣ በህይወቱ ላይ እየተጨመረለት ያለ ዋጋ አለ። እዛ ላይ የሚከፈለው ዋጋ አለ። ያንን ዋጋ ደግሞ የሚያየው ዛሬ አይደለም ብዛት ማለት ነው፣ ነገ ነው።
እውነት ነው። ቆይ ዘግይቶ ነው የሚመጣው የዚህኛው የመባረኩ ነገር በጣም ትልቅ ነገር ነው። ትልቅ ትምህርት ነው ያስተማርከን። ለየት ይላል የዛሬ ባለ ታሪካችን። እንግዲህ የትኛውም በእምነት ውስጥ ያለ ሰው፣ በመንፈሳዊ ሕይወት ውስጥ ያለ ሰው ቢፈተንም የነገ ውጤቱን እየጠበቀ ዛሬን ይታገስና ይለፈው፣ በምስጋና ይለፍ። Blessed ነው፣ መባረክ ነው ብለህ እየነገርከን ነው። በጣም ነው የማመሰግንህ። ተመልካቾቻችን፣ የዛሬ እንግዲህ ባለታሪኬ ዲያቆን ነህ።
አዎ፣ ዲያቆን ሲባል ምንድን ነው መሰለሽ፣ አንድ ጊዜ ካላገለገልሽበት እንትን አይባልም እና ያኔ ያው አገር ቤት እያለሁ ነው ሳገለግል፣ በመቅደስ ሳገለግል የነበረ፣ መቅደስ ነው፣ በቅዳሴ ስናገለግል የነበረ። ከዛም ሲመጣ ትልቁ ምኞቴ ቅዳሴ ነበረ። በነገራችን ላይ በቅዳሴ ቤተክርስቲያን ማገልገልና በዝማሬ፣ ከዛ ሶስተኛ በትምህርት ነበረ፣ በስብከት ማለት ነው። እና አሁን ያ ነገር ያው ትግሉ ያ ነገር ቀረ። አሁን ምንድን ነው የቅዳሴ የሚባለውን፣ በቅዳሴ መቅደስ ማገልገል የሚባለውን ቆርጬ አውጥቻለሁ፣ ትቼዋለሁ፣ ተስፋ ቆርጬ በይ። መልሶ ደግሞ አሁን ምንድን ነው እግዚአብሔር ካለ አሁን በዝማሬዎቹ እንደዛ አለው፣ በትምህርቶቹም እንደዛ አለውበት። መንፈሳዊ ኮሌጅም አሁን ሰዋስወ ብርሃን መንፈሳዊ ኮሌጅ እዚህ ሉካንዳ ማለት ነው። እዛም አሁን ሶስተኛ ዓመት ዘንድሮ መረቃለሁ እሱ ላይ ማለት ነው።
በጣም
ነው የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው የሚባለው። እዛውን ዘንድሮ መረቃለሁ ሰኔ ላይ ማለት ነው። እና ስለዚህ ምንድነው እግዚአብሔር ካለ ምንድነው የወጣሁበት ትልቁ ገበያዬ ምንድነው መንፈሳዊ ሕይወትን ማሳደግና በዚህ ኖሮ ደግሞ መንፈሳዊ መስሎ ሳይሆን ሆኖ ለመኖር መሞከር ነው። ያ ነው ማለት ነው። እና ፈተናዎቹ እንዳለ ሆኑ ይምጡ፣ ይፈለጋሉ። ፈተና መድኃኒት ነው መንፈሳዊ ሕይወት ላይ ማለት ነው። ያ ስለሆነ እንኳን ያ ነው እና ትልቁ ነገር ይሄ ነው። ፈተና ሲባል ሰው በስጋም እየተፈተነ በመንፈሳዊ ደግሞ የሚባረክበት ሁኔታ አለ። ያ ማለት ምንድን ነው? በተቸገርሽው ጊዜ ያሳለፍሽውን ችግሮችን፣ መከራዎችን እግዚአብሔር እየደመረ እያየ እያየ የሆነ ባልተጠበቀ አጋጣሚ ደግሞ ክሶሽ ታሪክሽን ቀይሮ ማንነትሽን የሚቀይርበት ሁኔታም አለ። ስጋሽን ነው የምልሽ፣ አይደለም የመንፈሳዊ ቀርቶ ማለት ነው። አየሽው? እና እግዚአብሔር ማለት እንደዚህ አይነት አምላክ ነው።
እውነት ነው። በጣም ትልቅ ምስክርነት ነው።
ስለዚህ ምንድን ነው ማንኛውም ሰው በየሃይማኖቱ፣ በተለያየ ሃይማኖት ውስጥ ያለ ማንኛውም የሰው ልጅ ጸንቶ የተለያዩ መከራዎች ቢደርሱበትም መከራዎቹ መታገስ ብቻ በትዕግስት ማለፍ በቃ ያ ነው። ስለዚህ ሰው በስጋም በነፍስም ስለሚፈተን ማለት ነው። አየሽው? ያ ስላለ በነገሮች ሁሉ ምንድነው የሰው ልጅ አንደኛ ሲያጣ መለመን ነው፣ ሁለተኛ ማመስገን ነው። ስላጣ ማመስገን አለበት። መልሶ ደግሞ ሲያገኝ ደግሞ ማመስገን አለበት። ጸሎት ያ ነው ትልቁ ነገሩ ማለት ነው። ባገኘ ጊዜ ማመስገን አለበት።
ባጣ ጊዜም ባገኘ
ባጣ ጊዜ ማመስገን አለበት። በመከራ በተገረፈ ጊዜ ማመስገን አለበት። አየሽው? አዎ። በጠገበ ጊዜ ጥጋብ ከአቅሙ በላይ ሁሉም ነገር ተሳክቶለት ደግሞ እኮ ሲል እኮ over ሲሆን ጥጋብን ያመጣል። ጥጋብ ሲመጣ አምላክን መርሳት አለ።
ገብቶሻል። በቤተሰብ ላይ መፈናጠዝ አለ። ገብቶሻል። በተለይ አሁን በዛሬ ትውልድ ማለት ነው። እና በቤተሰብ ላይ መጨከን ይመጣል። ሁሉም ነገር አልጋ ባልጋ ስለሆነ አንድ ሰው ተወልዶ በደስታ በተደላደለ ህይወት ተወልዶ በተደላደለ ህይወቱ ኖሮ ካደገ ከባድ ነው። መከራን ካልቀመሰ ማለት ነው። አየሽው? ያ አይመስለውም።
ችግር ያለ አይመስለውም።
ችግር ያለ መቅመስ አለበት።
በፈተና ውስጥ ማለፍ በጣም ትልቅ ነገር ነው የሚለውን ነገር ነው የምናስተላልፈው። አመሰግናለሁ አቶ ሙሉጌታ፣ በጣም ስላካፈልከን ታሪክ እጅግ በጣም አመሰግናለሁ። የዛሬ የልብ የተሰኘው ፕሮግራማችን ይህን ይመስል ነበር። እናንተም የጨነቃችሁ፣ ግራ የገባችሁ፣ የተለየ ታሪክ አለን የምትሉም ተመልካቾቻችን ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። በዋትሳፕ፣ በቴሌግራም፣ በኢሞና በቫይበርም እንደዚህ የአምስት የአምስት ደቂቃ ታሪካችሁን በድምጽ ቀርጻችሁ ብትልኩልን አይተን ገምግመን እንጠራቸዋለን። ንስሐ አባት መያዝ የሚፈልጉ ሰዎች ይኖራሉ። አንተን የተለየ ትምህርት ማግኘት የሚፈልጉ ሰዎች ሊኖሩ ይችላሉ። በተለያየ ከእምነት ጋር በተያያዘ ቢፈልጉ በምን ስልክ ያገኘዋል?
ስልኬ 0912 34 01 37 ነው አንደኛው። ሁለተኛው ደግሞ 0929 90 44 61 ነው። በዚህ ያው እንዳልኩሽ ነው። አሁን ያልኩሽ ያልሻቸው ነገሮች እንደ ንስሐ አባት የፈለጉ ሰዎች ብዙ ኢትዮጵያውያን በዚህ በኩል እየተቸገሩ ስለሆነ ነው። በነገራችን ላይ እንደዚህ ነው። በተረፈ ደግሞ ስለ ትዳርም መጠየቅ የሚፈልጉ፣ አዎ በጣም ማለት ነው። በዛ ላይ በጣም እንሰራለን በነገራችን ላይ። አዎ፣ በነገር ሃይማኖት ዙሪያ ለሚነሱ ጥያቄዎች ጥያቄ የሚሆንባቸው ክርስቲያኖች አሉ። በጣም ስለ መንፈሳዊ ሕይወቱ በደንብ ያልያዙ፣ አዎ ብዙ አሉ። አሁን ውጭ ሀገርም ያሉ አሉ፣ እዚህም ያሉ አሉ። እና እሱ ነገር አለ። እሱንም እዚህ ጋር መልሱን ያገኛሉ ማለት ነው። እንደዚህ እንደዚህና መሰል ነገሮች ነው የምንሰራው።
ታማክራለህ። በዛውም ደግሞ እንደው ዩቲዩብ ያልከኝ?
ቶራ ቲዩብ።
ቶራ ቲዩብ የሚባለውንም ዩቲዩብ ቻናሉን subscribe፣ like እና comment አድርጉለት። እታች link ኡን description እና comment ላይ አስቀምጥላችኋለሁ። እንግዲህ ተከታተሉት። ይህን ፕሮግራም ስታዩ subscribe፣ like እና comment ብታደርጉ በጣም ደስ ይለኛል። ፕሮግራሙ ስመራ ቆይትና የአርቲስት ገነት ንጋቱ ነበርኩኝ። የዛሬ ፕሮግራማችን ይህን ይመስል ነበር። ሰላም ለእናንተ ይሁን።